በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ ስለ ምሕረቱ ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በአምላካችን በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ይቅርታው በጎነቱ ለዘላለም የባሕርይ ገንዘብ የሆነ አንድ አምላክ የሚሆን አብ ወልድ መንፈስ ቅዱስ ለአምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን። እመቤታችን ቅድስት ድንግል አምላክ ማርያም፣ ቅዱስ ዕፀ መስቀሉ፣ ቅድስት ቤተ ክርስቲያኑ ባለቤቱ በቸርነቱ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን፣ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም አምላካችን ስድስቱን ወራት ግማሹን ዓመት በይቅርታው እንዳስፈጸመን ተረፈ ዘመኑን መንፈቀ ዘመኑን ባርኮ በሰላም እንዲያስፈጽመን ምግባር ትሩፋት የምንሰራበት በጎ ሀብት ረድኤት የምናገኝበት እንዲያደርግልን ቅዱስ ፈቃዱ ይሁንልን። የቅዱስ ዮሐንስ ራእይ ምዕራፍ 5 ቁጥር 1 እስከ 5። የቅዱስ ዮሐንስ ራእይ ምዕራፍ 5 ቁጥር 1 እስከ 5። ከዚህም በኋላ በዙፋኑ ላይ በተቀመጠው በቀኝ እጁ ላይ በውስጥና በውጭ የተጻፈባት በሰባትም ማኅተም የታተመች መጽሐፍን አየሁ። ኃያል መልአክም ያችን መጽሐፍ ይገልጥ ዘንድ ማኅተሞችንም ይፈታ ዘንድ ለማን ይገባዋል እያለ በታላቅ ድምፅ አሰምቶ ሲናገር አየሁ። በሰማይም ቢሆን በምድርም ቢሆን ከምድርም በታች ቢሆን ያችን መጽሐፍ ሊገልጥና ሊያያት የተቻለው የለም። ያለቀሱ ብዙዎች ናቸው፣ እኔም አብሬያቸው አለቀስሁ። ያችን መጽሐፍ ሊገልጣትና ሊያያት የሚገባ ሆኖ የተገኘ የለምና። ከአለቆቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ዘር መጽሐፉን ይገልጥ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለኝ። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። ዛሬ እንግዲህ ወደማይነካው ወይም የተለየ ሀብት ላላቸው አባቶች ብቻ ምስጢሩ የሚገለጠውን የዮሐንስ ራእይን በተወሰነ መንገድ እንግዲህ አልፎ አልፎ ርዕሳችን እናደርገዋለን። ለዛሬ ርዕሳችን ከዚሁ ኃይለ ቃል ላይ ይገኛል። በግዕዙ ርዕሱን በግዕዙ ነው የምንወስደው። ሞአ አንበሳ ዘእምነገደ ይሁዳ፣ ከይሁዳ ወገን የሆነው አንበሳ ድል ነስቷል፣ ወይም በአጠቃላይ አንበሳው ድል ነስቷል። ሞአ አንበሳ የትምህርታችን ርዕስ ይሆናል ማለት ነው። ሰምታችሁኛል አይደለም? ምንድን ነው ያልኩት? አዎ፣ አንበሳ ሳይሆን አንበሳ አይደለም። አንበሳ ለአማርኛ እናቆየው። ርዕሳችን ግዕዙ ስለሆነ እሱኑ ይዘን እንቀጥላለን። በጣም ወደ ጥልቅ ወደ ሊቃውንት ምርምር አንገባም። ካለንበት ሁኔታ አንጻር በቅርብ ጊዜ በነገራችሁ ላይ ይሄንን ትምህርት ክፍል አንድ ልትሉ ትችላላችሁ። እግዚአብሔር ከፈቀደ የሚቀጥለው ሳምንት የዚህ ቀጣይ ርዕሱ ይቀየራል፣ ግን የዚህ ቀጣይ የሆነ ትምህርት ይኖራል እንደ ፈቃዱ። ካልፈቀደ ደግሞ ተቀይሮ ሌላ ርዕስ ይሆናል። እኛ ባሰብነው ስለማይሆን ያለንበት ጊዜ አንድም ሰዎች ነፃ አውጪ ንጉሥን የሚጠብቁበት፣ አንድም ሞዓ ተዋሕዶ በሚል ማህበር ወይም ግብረ ኃይል ተመስርቶ ስራ እየተሰራ ያለበት ጊዜ ነውና በተለይ ሞዓ አንበሳ የሚለውን ቃል አብዛኞቹ በኮሙኒዝም፣ በሶሻሊዝም፣ በ secular humanism በመሳሰለው ነገር የሰከሩ ኢትዮጵያውያን ሞዓ አንበሳ የሚለው ያንገሸግሻቸዋል። ለምን? ለምሳሌ ቀዳማዊ ኃይለ ሥላሴ ነፍሳቸውን ይማርና ሞዓ አንበሳ ዘእምነገደ ይሁዳ ኃይለ ሥላሴ ግርማዊ ቀዳማዊ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ ተብለው ይጠራሉ። ከእርሳቸው በፊት የነበሩት ዳግማዊ አፄ ምኒልክም እንደዚሁ የኢትዮጵያ ነገሥታት ሞዓ አንበሳ ዘእምነገደ ይሁዳ ማኅተማቸው ላይ ማኅተማቸው ሞዓ አንበሳ ዘእምነገደ ይሁዳ እገሌ ንጉሠ ነገሥት ዘኢትዮጵያ ነው የሚለው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጥንታዊት ኢትዮጵያን የሚጠሉ ይህንን ኃይለ ቃል ይጠሉታል። ግን የሚጠሉት ብቻ አይደለም፣ የሚወዱት ደግሞ በጣም አንሻፈው የሚወዱት አሉ። ስለዚህ ለሁለቱም ማስተካከያ ለመስጠት አንደኛ ባልተገባ ቃሉን ላልተገባ ነገር ለሚጠቀሙበት፣ ሁለተኛው ነገር ቃሉን ለሚጠሉት ለሁለቱም ምላሽ ይሆን ዘንድ እግዚአብሔር እንደወደደ ይህ ትምህርት ተዘጋጅቷል። ቅድም ስሙን የሚጠሉት ሞዓ አንበሳ የሚለውን ሐረግ ወይም ራሱን ችሎ አረፍተ ነገር ነው። ምክንያቱም ግስ ስላለው ሞዓ ግሶች በተፈጥሯቸው አረፍተ ነገሮች ናቸው ራሳቸውን ችለው። ደህና ዋላችሁ። ለምሳሌ ምግብ የሚለው ስም ነው አይደለም? አይደለም? በላ የሚለው ግን ግስ ነው አይደለም? ምግብ የሚለው መልእክት የማስተላለፍ አቅም የለውም፣ ከፊል ነው። በላ የሚለው ግን ሙሉ አረፍተ ነገር ነው። በላ ውስጡ ላይ እገሌ የሚል ስላለው አደረገ። ምክንያቱም ውስጡ ላይ ግሶች ብዙ ጊዜ ውስጣቸው ላይ አድራጊውን የመግለጥ አቅም አላቸው እና ሞዓ የሚለው በራሱ አሸነፈ አሸነፈ የሚለው አረፍተ ነገር ነው። ስለዚህ አረፍተ ነገርም ነው ሐረግም ነው። ይህንን ሐረግ የሚጠሉት ቅድም እንደነገርኳችሁ በኮሚኒዝም ኮሚኒዝም ማለት አምላክ የለሽ ርዕዮት እንደሆነ ይታወቃል። ሶሻሊዝም እና ይሄ secular humanism የሚባለው አብዛኛው ምዕራቡ ዓለም የሚጠቀምበት ወይም ካፒታሊዝም ልትሉ ትችላላችሁ። አምርረው ይጠሉታል። በተቃራኒው ደግሞ ራሳቸውን ራስ ተፈሪያን ብለው የሚጠሩ አብዛኞቹ ሀገረ ሙላዳቸው ትውልዳቸው ጃማይካ የሆኑ ሰዎች ሞዓ አንበሳ የአፄ ኃይለሥላሴ ስም እንደሆነ የሚመስላቸው አሉ። ግን እነሱ ብቻ ሳይሆን ብዙዎቻችን እንደዛ ነው የሚመስለን። ሞዓ አንበሳ የአፄ ኃይለሥላሴ ስም ነው ወይ? የኢትዮጵያ ነገስታት ስም ነው ወይ? ሆኖ ሲያውቃሉ? በታሪክ ስማቸውስ ነበረ ወይ? ነው ካለን ችግር ነው። ስለዚህ የኢትዮጵያ ነገስታትን ወደ ሌላ ችግር ውስጥ ነው የምንከታቸው። ግን ስሜ ሞዓ አንበሳ ነው ብሎ ያለ ወይም እገሌ የሚባለው ንጉስ እኮ መጠሪያ ስሙ ሞዓ አንበሳ ነው ተብሏል የሚል የታሪክ መዝገብ የሚያመጣ ሰው አይገኝም። ማኅተማቸው ላይ ግን አለ፣ ደብዳቤያቸው ላይ ግን አለ። እና በዜግነት አብዛኞቹ ጀማይካውያን የሆኑ ራሳቸውን ራስተፈሪያን፣ እኛ ክርስቲያን እንደምንለው እነሱ ራስተፈሪያን ብለው የሚጠሩ ሰዎች ሞዓ አንበሳ የቀዳማዊ ኃይለ ሥላሴ ስማቸው እንደሆነ አድርገው ያስባሉ። ለሁሉም ከማንሻው ጀምረን እንድንረዳው እንነጋገር። ኃይለ ቃሉ እንዲገባን ወደ ኦሪት ዘፍጥረት እንመለስ። ምዕራፍ 49ን እናንብበው። ደህና ዋላችሁ። ኦሪት ዘፍጥረት ምዕራፍ 49 ማለት ቅዱስ ዮሴፍ ተሽጦ በግብፅ ሄዶ ንጉሥ ሆኖ ረሃብ በምድሪቱ ላይ መጥቶ እስራኤል የተባለ ያዕቆብና ልጆቹን ጨምሮ 75 ሰዎች ከወረዱ በኋላ ቅዱስ ያዕቆብ ከማረፉ በፊት ልጆቹን የመረቀበት፣ ልጆቹን የባረከበት፣ ትንቢት የተናገረበት ኃይለ ቃል ምዕራፍ 49 ነው። እንዲህ ይላል። ጉዳይ ያለውን ብቻ ነው የማነበው። ቁጥር 8 ላይ ያለውን ነው። ዘፍጥረት 49 ቁጥር 8 ላይ ልብ በሉ። ርዕሳችን ላይ ሞዓ አንበሳ ዘእምነገደ ማን ንገሩኝ ስለሚል ከይሁዳ ነገድ የሆነው አንበሳ ድል ነሳ ነው ነገሩ።
ስለዚህ ከዮሐንስ ራእይ በፊት እንግዲህ የመጀመሪያው መጽሐፍ ዘፍጥረት ነው። የመጨረሻው መጽሐፍ ራእይ ነው፣ በህትመት ደረጃ ማለት ነው። 49:8 ላይ ይሁዳ ወንድሞች አንተን ያመሰግኑሃል። ደህና ዋላችሁ። ይሁዳ፣ ይሄ ነገር ትንቢት ነው። ወንድሞች አንተን ያመሰግኑሃል፣ እጅ በጠላቶች ደንደስ ላይ ነው፣ የአባትህ ልጆች በፊትህ ይሰግዳሉ። ይሁዳ የአንበሳ ደቦል ነው። ልጄ ሆይ ከመሰማሪያ ወጣ፣ እንደ አንበሳ ተኛ አንቀላፋህም፣ እንደ አንበሳ ደቦልም የሚቀሰቅስህ የለም። መንግስት ከይሁዳ አይጠፋም፣ ምስፍናም ከአብራኩ ለእርሱ የሚጠብቀውን እስኪያገኝ ድረስ የአሕዛብ ተስፋቸው እርሱ ነውና ይላል። አሁን ይቀጥላል እኮ ዘይአስር ዘይሐጽብ በወይን ልብሶ ወበደመ አስካል ሰንዱኖ እያለ ይቀጥላል። ይሄ ነገር ስትመለከቱት ስለ ራሱ ስለ ይሁዳ የተነገረ እንዳልሆነ ግልጥ ነው። ደህና ዋላችሁ። በመጀመሪያ ደረጃ ይሁዳ ወንድሞቹ እንደሰገዱለት የተጻፈ ታሪክ አላገኘንም። ክንዱ በጠላቶቹ ደንደስ ላይ ወይም በጠላቶቹ ጀርባ ላይ እንደነበረ አልተነገረንም። በተለይ የሱ አነጋገሩ ከሱ ይልቅ ለሌላ እንደሆነ የምታውቁት መጨረሻ ላይ የአሕዛብ ተስፋቸው እርሱ ነውና ይላል። ያዕቆብ የወለደው ይሁዳ ደግ ሰው ነው። ነገር ግን እንኳን ለአሕዛብ ለራሱም ተስፋ መሆን አልተቻለውም። ምክንያቱስ ከአባቶቹ ከወንድሞቹ ጋር እርሱም ወደ ሲኦል ወርዷል። ነገሩ ትንቢት ነው። ይሁዳ ወንድሞች አንተን ያመሰግናሉ። በነገራችሁ ላይ ይሁዳ የተባለ በምስጢር ጌታችን ነው። ለጌታ የተነገረ ነው። ደህና ዋላችሁ። ከዛ ከነገደ ይሁዳ የሆነው አንበሳ ብሎ እንዲያመጣው ከእሴይ ስር ከዳዊት ዘር ተገኘ። ልብ በሉ፣ ከይሁዳ ስትቆጥሩ የምታገኙት ቅዱስ ዳዊትን ነው። ጌታ ደግሞ የማን ልጅ ተብሏል? የቅዱስ ዳዊት ልጅ። በያዕቆብ ወገን ይነግሳል የተባለ ያዕቆብ ይሁዳን ወልዷል። ምንም እንኳን ሌላ ምስጢርም ቢኖረው። በነገራችሁ ላይ ወንድሞች ያመሰግኗት የተባለ ጌታ ወንድሞች ያሉት፣ በነገራችሁ ላይ የጌታ ወንድሞች የተባሉ እነማን ናቸው? እንዴት ዋላችሁ? አረ እንዴት ዋላችሁ? የጌታ ወንድሞች የተባሉ እነማን ናቸው? ምን ነው ድምጻችሁ እየቀነሰ ሄደ? ማን ስትጀምሩ ሁላችሁ ነበር ያላችሁ። አሁን ምን ነው ዝቅ ብሎ? ጌታ ወንድም የተባለ ለሰብአዊ ፍጡር ሁሉ ነው። ለኛ ለማለት ስለሚከብደን ነው እንጂ ወመንገለ አብሰ እሁየ ሊተ ይላል ደራሲ በመዝሙረ ክርስቶስ። እኛ በጸጋ ስጋችን ስለተዋሃደ ምናችን ተባለ አምላካችን ሲሆን ወንድም ወንድሞች ያመሰግኑ ወንድሞች የተባሉ አጠቃላይ ምዕመናን በስሙ ያመኑ ሁሉ ስጋቸውን ተዋህዶላቸው ወንድም ተብሏል። እና ይሁዳ ማለትም ክርስቶስ ወንድሞች ማለት ምዕመናን ስጋቸውን የተዋሃድክላቸው ምዕመናን ያመሰግኑሃል። እጅ በጠላቶች ጀርባ ላይ ነው ማለት ጠላቶቹ የተባሉ የጌታ አጋንንት ናቸው። ለምንድን ነው ጠላቶቹ የተባሉ ቢባል በሁለት ምክንያት። አንደኛ ዲያብሎስ የጌታን ዙፋን ይሻል አይደለም ሰይጣን አምላክ ነኝ አይደለም የሚል በእሱ ምክንያት። ዋናው ምስጢር ግን የእኛን ስጋ ስለተዋሃደ የእኛ ጠላት ሁሉ የእሱ ጠላት ነው። በነገራችሁ ላይ ክርስቲያኖችን የሚጠላ ሁሉ የማን ጠላት ነው? የእግዚአብሔር የክርስቶስ ጠላት ነው። ስለዚህ እንዲህ አለ፣ የአባት ልጆች በፊት ይሰግዳሉ ብሏል። የአባት ልጆች ማለቱ ስለ ስጋ ተዋሂዶ አንድም እግዚአብሔር አብ በባህሪ እግዚአብሔር ወልድን አካል ዘእምአካል ባህሪ ዘእምባህሪ እንደሚወልደው እኛ ደግሞ በጸጋ ልጆች ተብለናል አይደለም? ወወሃቦሙ ስልጣነ ውሉደ እግዚአብሔር ይኩኑ ለእለ አምኑ በስሙ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ በስሙ ላመኑ የማን ልጆች ይባሉ ዘንድ ስልጣን ሰጣቸው? አረ ንገሩኝ።
ኧረ በሞቴ ተው። በነገራችሁ ላይ ግን ስትመጡ እየገረፈ የሚያመጣችሁ ሰው አለ? በሞቴ እንዲያው ሮብ ካልተማራችሁ የሚላችሁ ሰው አለ? ወይም ሄጄ ለዮርዳኖስ ልማርለት ይገባል እያላችሁ ነው የምትመጡ። ምን ሆነህ ነው የምትፋዘዝ እዚህ ተቀምጠህ? የፈጣሪን ስም ካልጠራ ምን ልጠራ ነው? ጥንተ ጠላታችን የተባለ ማን ነው ታውቃላችሁ? ማን ነው? ለእሱማ ትፈትናለህ። እግዚአብሔር የሚለውን ታዲያ ጥሩ አጠራ። እኔ እውነቴን እኮ ነው። ደግሞ ተምረህ ወጥተህ ሐሜት ምናምን ስትዘራ ለምትውለው ማለት እኮ ነው። እንቅልፍ ታበዢ ከነብር ትፋዘዢ ይላሉ። ጠላትህን አታውቅም እኮ። ጠላትህን ብታውቅ ኖሮ ነቃ ብለህ ሰምተህ ትፈጽም ነበረ። ስልጣን የተሰጣቸው ልጆች ሊባሉ በስሙ ያመኑ ናቸው። ስለዚህ እኛ የእግዚአብሔር ልጆች ተብለናል በጸጋና እንዲህ አለ፣ ይሁዳ የአንበሳ ደቦል ነው አለ። ለዚህ ነው በቃ ምክንያቱም አንበሳ የአንበሳ ደቦል የተባለ ጌታ ነው። በነገራችሁ ላይ ደህና ዋላችሁ። ጌታን ለምን አንበሳ ይለዋል? አንበሳ ይለዋል፣ ደግሞ የአንበሳ እዚህ አንበሳ ደቦል አለው። ለምንድን ነው ደቦል የሚለው ቢሉ ምክንያት አለው። ደቦል ካለው አንበሳ እንደተወለደ ወንድ አንበሳ እንደተወለደ እስከ 3 ቀን ድረስ ራሱን ችሎ ለመቆም እንኳ በጣም ይቸገራል። በሶስተኛው ቀን ግን ጸንቶ ይነሳል። ይኸው ምስጢር ነው። ጌታ ለኛ ብሎ ባደረገው ሞቱ አቅቶትም እንኳ ባይሆን የሰውነትን ስርዓት ይፈጽም ዘንድ ፍጹም ሰው ሆኗልና 3 መዓልት 3 ሌሊት በከርሰ መቃብር ኖሯል። በመለኮቱ ያው ቢሆንም በስጋው ሞቶ ነበረ። ለዛ ነው የአንበሳ ደቦል የሚለው። አንበሳ ስለምን ይለዋል ቢሉ አንበሳ ሲሄድ የአንበሳ ኮቴ አለው አይደል? አንበሳ ነው የለውም? አለው አይደል? እንኳን አንበሳ አንተም አለ። ኮቴው የሚሄድበትን ከኋላው በጭራው እየነሰነሰው ነው የሚሄድ። እግሩ የረገጠውን አፈሩን እየበተነው ነው የሚሄድ። ያ ማለት የሄደበትን ፍለጋ ማወቅ አትችሉም። ሊያድናቸው የሚፈልጉ እንስሳት አንበሳ በዚህ የለም ብለው ይሄዳሉ። ያው ተቀብሎ የዋጋቸውን ይሰጣቸዋል። ታዲያ ይሄ ከጌታ ጋር በምን ተመሰለ ቢሉ የአንበሳው የጉዞ ፍለጋ እንደማይታወቅ ሁሉ የጌታችንም አጠቃላይ ባህሪው አይመረመርም። አሰሩ በነገራችሁ ላይ ጌታን ፈልጎ ማግኘት ይቻላል? ስንጠራው መጥቶ እሱ ይነጋገራል እንጂ ማንም በጥበቡ በመራቀቁ እግዚአብሔርን ፈልጎ ማግኘት አይችልም። አሰረ ባህሪው አይመረመርምና አንበሳ ይለዋል። አንድም አንበሳ ሲተኛ ዓይኑን ገልጦ ነው ይላሉ። እንግዲህ በቤተክርስቲያናችን ሲተረጎመው ዛሬ ሳይንሱ አይ አላየሁም ይላል። እኛ ግን አባቶቻችን ጥንት የትኛው የአንበሳ ዝርያ እንግዲህ የአንበሳ ዝርያው ብዙ አይነት እንደሆነ ይታወቃል። የትኛው እንደሆነ አባቶቻችን የሚያውቁ ሲተኛ ዓይኑን ገልጦ ነው። ሲያዩት ፍጥጥ ያለ ይመስላል፣ ግን ተኝቷል። ይኸው ምሳሌ ነው። ጌታ በከርሰ መቃብር ባደረ ጊዜ ነውም በትስብእቱ ወንቁህ በመለኮቱ ሞተ በስጋ ወሐይወ በመንፈስ እንዳለ ቅዱስ ጴጥሮስ። ጌታ በስጋውን የሞተ እንጂ በመለኮቱ ሞት የለበትም። ስለዚህ ዓይን ገልጦ መተኛት ማለት ምስጢሩ ይሄ ነው። አንድም አንበሳ የአራዊት ሁሉ ንጉስ ነው። መድኃኔ ዓለም ኢየሱስ ክርስቶስም የፍጡራን ሁሉ ጌታ ንጉስ ነው። እግዚአብሔርሰ ንጉሥ ውእቱ እንዳለ ቅዱስ ዳዊት። አንድም አንበሳ ለላም ጌታዋ ነው። ላምን ያገኛት ድኩላን ያገኛት እንደሆነ ሰብሮ ይጥላታል። ላም እንደምታውቁት በግብፅም በምንም አምልኮተ ጣዖት እስራኤላውያን ራሳቸው ጌታን ትተው ቅዱስ ሙሴ ደብረ ሲና እያለ አሮንን ስራልን ብለው ምንድን ነው የተሰራላቸው? የላም ጥጃ ነው አይደለም? አዎ፣ ያንን የማጠፋ እኔ ነኝ ሲል በአንበሳ ተመስሏል። አንበሳ ለላም ጌታዋ ነው፣ ይሰብራታል። እርሱም አምልኮተ ጣዖትን አጥፍቷልና እግዚአብሔር በፈጣን ደመና ተጭኖ ወደ ምድረ ግብፅ ይወርዷል፣ በፊቱም ጣዖታት ይቀጠቀጣሉ ብሎ ልዑለ ቃል ኢሳይያስ በትንቢቱ ምዕራፍ 19 ቁጥር 1 እና 2 ላይ እንደተናገረው ማለት ነው። ስለዚህ አንበሳ የተባሉ ቀዳማዊ ኃይለ ሥላሴ አይደሉም።
ምኒልክ አይደሉም። በኢትዮጵያ የነገሱ ከ330 በላይ ነገስታት አይደሉም። አንበሳ ማን ነው? እንዴት ዋላችሁ? በስጋዊ ስሙ ንገሩኝ። እግዚአብሔር ነው። ግን ስጋችን ከተዋሃደ በኋላ ማን ብለን ነው የምንጠራው? መድኃኔ ዓለም ኢየሱስ ክርስቶስ አይደለም? ስለዚህ አንበሳም የአንበሳ ደቦልም የተባለ እሱ ነው። ወረድ ብሎም እኮ እንዲህ ይላል፣ እንደ አንበሳ ተኛህ ይላል። እንደ አንበሳ ተኛ፣ ልብ በሉት። ቅድም ብለናል። አንበሳ ሲተኛ አይኑን ገልጦ እንደ አንበሳ ተኛ የሚለው በከርሰ መቃብር ማደሩን ነው። እንደ አንበሳ ተኛ። ሌላው ሲተኛ አንድያውን ነው። አንበሳ ግን እንደ ማእከለ ነቂ ሆነ እንደዛ ይለዋል። ቀጠለ አንቀላፋ ሚልና እንደ አንበሳ ደቦል የሚቀሰቅስ የለም ይለዋል። ደህና ዋላችሁ። ጌታ የተነሳ ወተንሳይኩ በስልጣነ ባሕቲትየ እንዲል መጽሐፍ። ጌታ የተነሳ በማን ስልጣን ነው? ንገሩኝ። ማን ቀስቅሶታል? ማንም፣ በራሱ ስልጣን ነው። እንዲህ ብሎ ይናገረዋል። ከዛ መንግስት ከይሁዳ አይጠፋም መስፍናም ካብራኩ ለእርሱ እስከ አመ ይመጽእ ዘጽኑሎቱ ብሎ ያመጣዋል። እንዲህ እያለ ይወርዳል። ከዚያ መጨረሻው የአሕዛብ ተስፋቸው እርሱ ነውና፣ የአሕዛብ ተስፋ ይሁዳ ወልደ ያዕቆብ ሳይሆን ክርስቶስ ወልደ እግዚአብሔር ነው። ደህና ዋላችሁ። የአሕዛብ ተስፋቸው መድኃኔ ዓለም እርሱ ኢየሱስ ክርስቶስ ስለሆነ ማለት ነው። አሁን በአጭር አነጋገር አንበሳ የተባለ መድኃኔ ዓለም ኢየሱስ ክርስቶስ ነው። አንበሳ የተባለ የእንትኑን መዝሙር ታስታውሱታላችሁ አይደለም? እንዲያው ባይሆን በከንፈራችን ስለምንዘምር ነው እንጂ አሁን በጥምቀት ጊዜ ለዘተወልደ እምቅድስት ድንግል ምንተ ንብሎ ናስተማስሎ ለመድኃኒነ። ለመድኃኔ ዓለም የምትሉ እናንተ ናቸው። መድኃኒነ ዞሮ ዞሮ ምስጢር ያፋልሰን መድኃኔ በል አርዌ ገዳም ህኖ አንበሳ ወሚመ ከራዴዮን አይደለ? ለዘተወልደ እምቅድስት ድንግል ምንተ ንብሎ፣ ከቅድስት ድንግል ማርያም የተወለደውን ማን ብለን እንጥራው? ናስተማስሎ ለመድኃኒነ፣ በምን እንመስለው? እንኳን ለፈጣሪ ለፍጡር እንኳን ምሳሌ አይገኝም። በምን እንመስለው? በማን እንመስለው አለና ለማስረዳት አርዌ ገዳምኑ አንበሳ የአራዊት ንጉስ በሆነው የዱር አለቃ በሆነው በአንበሳ በኃያሉ በአንበሳ እንመስለው አለ። ደህና ዋላችሁ። አንድ የሚገርመኝ ተረት አለ። አንድ አባት ተረት ነው በነገራችሁ ላይ፣ ግን ደግሞ ቁም ነገር የመንገር አቅም ስላለ እኔ ተረት ጉባኤ ላይ ጥሩ ላይሆን ይችላል፣ ግን ልንገራችሁ። 10 ጅቦች በአንድ ስፍራ ይኖራሉ። አንድ አንበሳ ደግሞ በዛ ለብቻው ይኖራል። እና ዘጠኙ ጅቦች ልጆች ናቸው፣ አንዱ አባታቸው ነው። እና አባታቸው አርጅቷል። ስለዚህ አደን ይልካቸዋል። ሲሄዱ መንገድ ላይ ከጋሻ አንበሳ ጋር ይገናኛሉ። ወዴት እየሄዳችሁ ነው? አደን። እኔም እኮ ወደዚያ እየሄድኩ ነው። እሺ የት እንሂድ? መንደር እንሂድ። ምን ዱሩ ተራክቶ የለ ብለው መንደር ሄዳሉ። በረት አለ። በረት ውስጥ 10 በሬዎች አሉ። በሉ የእናንተ ፈንታ ነው፣ እናንተ የራሳችሁን ያክል አውጡ፣ እኔ ደግሞ በኋላ እስኪ አስደንግጡ ብሏል። ጅብ ተሰብስቦ ቢያጓራ ቢያጓራ፣ ኧረ በሬው እየለቀመ ያንን ኧረ አልቻላችሁም፣ አዎ በሉ ወዲያ በሉልኝ አለ። መጀመሪያ ከበረቱ መውጫ ጀምሮ ከአፉ የሚወጣውን ምራቁን ወይም ልጋጉን እያላገገ ወስዶ እስከ ዋሻው። ምክንያቱም እንስሳት የአንበሳ ልጋግ በተሰመረበት መስመር ጠረኑ ስለሚሸታቸው አያልፉም። መስመሩን ተከትለው በተሰመረላቸው ቦታ ነው የሚገቡት። በነገራችሁ ላይ ሰይጣን ለክርስቶስ ብቻ ሳይሆን ለክፉም ስለሚተረጎም ለክፉም ይተረጎማል። አንድ ጊዜ መቼም አሁን አንበሳ እንኳን ሌላ እንደው loud speaker አንድ ጊዜ ባስገሳው አንድ ጊዜ አንበሳ ጎንደር አንበሳ እያለ የሚያስታውስ እስኪ ፋሲል ግንብ ውስጥ አንበሳ እያለ የነበረ እድሜህን ለመደበቅ ነው መቼም ሁሉ ጸጥ የምትል። ይኸው እኔ መጀመሪያ ወጣ። ለምሳሌ ቤተ መንግስት አንበሳ እያለ አውቃለሁ እኔ። 2 3 ሴቶች እንኳን ብትኖር የማታወጡም ደግሞ አትኖርም። 3 ሰው ብቻ እንግዲህ ምራቅ የዋጥነ እዚህ ሶስታችን ብቻ ነን። እንግዲህ ወቁልኝ ቃል ነኛ ነን።
ከዚያ ጠጋ ብሎ አንድ ጊዜ ቢለቀው ቢያገሳባቸው በበር አይደለም ብትንትንትን ብሎ ሰባብረውት በረቱን ወጥተው ሄዱ። ያችን መስመር ተከትለው ዋሻው ሄደው ገቡ ወጥመድ ውስጥ። ከዚያ ጅቦቹ መጥተው እንግዲህ አብረን አድነናል አካፍሉን አካፍለን ብለው አሉ። እስኪ እንግዲህ ብሎ አንድ ሰጣቸው። ዞሮ ዞሮ ምንድነው ሂሳቡ? 9 ለ1 1 ለ9 ነው አይደለም? ገብቷችኋል? እኔ እንኳን ሂሳብ ማላውቀው ገብቶኛል። 9 ለ1 1 ለ9። ያ ማለት አንበሳው አንድ ሆኖ ስንት ወሰደ? እነሱ 9 ነው ስንት ወሰዱ? አረ ጎመን በጤና ነው ይዘው ነው ሄዱ። እነሱን ሲጨምራቸው ሄዱ። እንዴት ነው አደን? አረ እንግዲህ ያው ለፋነ ለፋነ መቼም ብዙም አይደለ ግን አግኝተናል ትንሽ። እንዴት እስቲ ታሪኩን ንገሩኝ። ነገሩት። ሞታችኋላ አላቸው። እንዴት? አንዱ ነው 9 ሲወስድ እናንተ 9 ናችሁ፣ አንዲት ታመጣላችሁ። ወንድ አይደላችሁ? ወንድ አይደለም ያለ ያስፈጃችሁ። ወንድ አይደላችሁ? ወንድ ነህ እያለ እኮ የሚያስፈጅ ብዙ ሰው አለ። ወንድ ነህ ብለህ ዘው አትበል፣ ተጠንቀቅ፣ ትበላለህ። አይ አባባ አንተ ደግሞ ዝም ብለህ ነው የማታውቅ ይመስል ሌላ መስሎ ነው፣ አንበሳ እኮ ነው ይሉታል። አሃ ቢሆን 9 እኮ ናችሁ እናንተ፣ አላስቀምጣችኋል እና ምን ይሻላል? ውሰዱኝ ውሰዱኝ፣ እኔ ዋጋውን እሰጠዋለሁ፣ ውሰዱኝ ብሏል። መቼም ልብ አይሞት አይደል? ታው ይቅርብ ብለው ውሰዱኝ ዝም ብላችሁ እንግዲህ ከቻልከውማ ብለው ይዘው መሄድ። አያ አንበሳ አለበት ፊት ለፊት ደረሱ። አየው መቼስ ተቀምጦ አንበሳ ታውቁታላችሁ። አንበሳ ጉብ ሲል ግርማው ያስፈራል። የት አለ ይላችኋል። ያው የቱ ይላችኋል። ያውልህ አይኑ ሌላ ሆኗል። አንበሳ ተቆጥቷል። ከእሳቱ ወደዚህ ነው ወደዛ። አይ አባባ እሳቱ እሱ ራሱ ነው። ከዛ አንበሳ ፈጠን ብሎ ምን ፈለክ ይላል። አይ አይ አንበሳ አሁን ለጅብ ቆዳ አነሰው ብሎ ነው አንድ ቆም የላኩልን ልሰጥዎት ብዬ ነው እቺኑ ይሄንኑ ብሎ ያንንም አስረክቦ 10 ለ1 10 ለ0 ተመልሶ ሄዷል። ይሄን ለምን ይመስሉታል ቢሉ ተረት እንደው ለምሳሌነት ባይበቃም ጌታ መስቀል ላይ ሆኖ ኤሎሄ ኤሎሄ ሲል ሰይጣን ወይኔ ለካ ተራ ፍጡር ኑሯል አምላኬ ብሎ ተጣራኮ ዋጋውን ነው የምሰጠው ብሎ እየበረረ መምጣት ሲደርስ ጌታ ብርሃነ መለኮቱን ብልጭ ማድረግ የት ይግባ? በእሳት በንፋስ አውታር ወጥሮ በእሳት ዛንጅር ቢያቀምሰው ለፍልፎ ለፍልፎ ምን አለ? ልብ በሉ እዛ ጅብ ሊወስድ ነው አይደል የመጣ አስረክቦ ተመለሰ። ይሄም ጠላት ለፍልፎ ለፍልፎ ጌታዬ ካሳ ባይሆንም እንኳ ካሳ እንዲሆነ በሲኦል ያሉ ነፍሳትን ሰጥቻለሁ ብሎ አስማርኮ ሰይጣን ራቁቱን ተመልሷል። እና አንበሳ ይለዋል ብሎ በብዙ ምሳሌ ይሄ ሁሉ በእውነት ጌታን በፍጡር ለመመሰል አይደለም ቢገባን በሚል አባቶቻችን ያስቀመጡልን ነው። ስለዚህ አንበሳ የተባለ መድኃኒታችን ኢየሱስ ክርስቶስ ነው። ይሄ እንድንይዝ ነው የሚያስፈልገው። ከዛ ቀጥሎ የሚመጣው ነገር ቅድም ያነበብነውን የዮሐንስ ራእይ ላይ ያሉ ኃይለ ቃላትን እንረዳቸው። ከዚህ በኋላ በዙፋኑ ላይ በተቀመጠው ይላል። በዙፋኑ ላይ የተቀመጠ ጌታ እግዚአብሔር ነው። በቀኝ እጁ ላይ በውስጥና በውጭ የተጻፈባት። ልብ በሉ አባቶቻችን ምን ይላሉ? በውስጥና በውጭ ማለት በውጭ ያለው የሚታይ በውስጥ ያለው የተሰወረ ነው። የሚታይ የማይታይ የሚባል አለ። ምስጢሩ ነው። ደህና ዋላችሁ። ምስጢሩ ነው የሚገለጥ አለ አይደለም? የማይገለጥ ደግሞ አለ። በሰባት ማህተም የታተመች መጽሐፍን አየሁ ይላል። በጌታ እጅ የተያዘች ናት፣ የታተመች ናት፣ የተጻፈባት ናት፣ የታተመች ናት። ማህተሟ ደግሞ ሰባት ነው። ይቺ መጽሐፍ ምንድን ናት? ስለ ድል መንሳቱ ከመናገሩ በፊት ስለዚህ ነው የሚነግረን። እንግዲህ ባለ ራእዩ ቅዱስ ዮሐንስ ሲመለከት ወደ ኋላም ያህል ወደፊትም ያህል ይህች መጽሐፍ ምንድን ናት ከተባለ ምጽአት ናት። ልብ በሉ ነገረ ምጽአትን መጽሐፍ ይላታል።
ስለ ዳግመኛ መምጣቱ ስለ ኢየሱስ ክርስቶስ ስለ መድኃኒታችን ራሱ እንደተናገረው በነገራችሁ ላይ ይጠቅሰዋል እኮ አይደለም? ይጠቅሰዋል። ማንም ቢሆን ያችን መጽሐፍ ሊገልጥና ሊያያት የተቻለው የለም ይላል። ማንም ቢሆን በሰማይም ቢሆን አለ፣ በሰማይ ያሉ መላእክት ክርስቶስ መቼ እንደሚመጣ አያውቁ። በምድርም ይላል፣ በምድር ያሉ ጻድቃን ሰማዕታት ጌታ መቼ እንደሚመጣ አያውቁም። ይሄን ከፍተኛ ምስጢር የተረዳ ቅዱስ ዮሐንስ እንኳ የሚገልጥለትን ያክል ገለጠው እንጂ ጊዜው በዚህ ጊዜ ነው አላለውም። ስለዚህ ስለ ክርስቶስ ዳግመኛ መምጣት ጌታ ከነገረን ምልክቶች በቀር ሌላ ነገር አውቃለሁ። አሁን አንዳንዴ ይገርመኛል። አንዳንዶቹ አቡሻር የሚያውቅ ሰው በዚህ ዘመን አንድ ወይ ሁለት ሰው ከተገኘ ጥሩ ነው። በነገራችሁ ላይ አቡሻር ለማወቅ መንፈሳዊ ብቃት ያስፈልጋል። አንድ ሁለተኛ ነገር በጣም ጎበዝ ከሆንክ ከ20 ዓመት በላይ መማር አለብህ አቡሻሩን ብቻውን። አሁን ብዙ እገሌ የአቡሻር መምህር፣ በዚህ ቦታ የአቡሻር መምህር አለ ምናምን ይባላል። ጥንቃቄ እናድርግ። አቡሻህርን መንፈስ ቅዱስ ካደረበት ሰው በቀር ማንም አይረዳትም። ያ ማለት ከፍተኛ ለምን አቡሻህርን የያዙት ሰዎች ብዙዎቹ መንገድ ተጣሞባቸዋል። ከእግዚአብሔር ይልቅ ለጠላት ተላልፈው ተሰጥተዋል። በዚህ ምክንያት ምን ይላሉ? ክርስቶስ ዳግመኛ ሊመጣ የቀረው 486 ዓመት ነው። ልክ እንደ እንትኑ ማለት ነው። ፈረንጅ ዓለም ላይ አሁን ነዳጅ ዘይት ታውቃላችሁ አይደል? ፔትሮሊየም ደህና ዋላችሁ? ፔትሮሊየም ታውቃላችሁ አይደል? መቼም ዓለም ያለ ነዳጅ ዘይት በዚህ በስጋዊ እይታ መንቀሳቀስ አትችልም። አሁን የምታዩት ሁሉ ጦርነት ከዛ የተነሳ ነው። ዩክሬንና ራሻ ብትለው፣ አሜሪካና ምናምን ብትለው፣ የሊቢያ ለምን ፈረሰች፣ የመን ላይ ምን ደረሰ፣ አፍጋኒስታን፣ ኢራቅ በለው፣ ኢራን ጋር በለው፣ ይሄ ሁሉ የፔትሮሊየም ጣጣ ነው። ምክንያቱም ዓለምን የሚገዙ ሁለት ነገሮች አሉ ይባላል። ደህና ዋላችሁ? በሳይንሳዊ እይታ ነው የምላችሁ እንጂ ዓለምን የሚገዙ ተብሎ በመንፈሳዊ እይታ አይደለም። በሳይንሳዊ እይታ ዓለምን የሚገዙ ዓለምን ገንዘው የያዙ ሁለት ነገሮች ናቸው፣ ፔትሮሊየምና ዶላር። ሁለቱን ደግሞ ሁላችንም የምንፈልጋቸው አይነት ናቸው አይደለም? ዶላር ታውቃላችሁ አይደለም? ስሙ ራሱ ማማሩ አይደል? ሲጠሩት ራሱ ዶላር ሲሉት ግን ዶላር ሳይሆን ዱላ ነው እውነቱ። በነገራችሁ ላይ አንድ እውነት እንነጋገር። ዶላር ወረቀት ነው አይደለም? ንገሩኝ። ብር ወረቀት ነው አይደለም? ናቅፋ፣ ዩሮ፣ ፓውንድ ምናምን የምትሉት ሁሉ የየን፣ ሪያል፣ ራንድ ምናምን የሚባለው በሙሉ ወረቀት ነው አይደለም? ታዲያ ወረቀት ከሆነ ምንድን ነው ታዲያ ትርጉሙ? እስኪ ንገሩኝ። ዓለምን እንደሚያፋጀው ምንድን ነው ብትሉ እሱ ሌላ ጥናት የሚጠይቅ ነገር አለው። በነገራችሁ ላይ የዓለም ሀያላን ተስማምተው ይሄ ወረቀት ዋጋ ነው። ኪሳችሁ ላይ ብዙ ወረቀት አለ አይደለም? ለዛ ወረቀት ዋጋ ሰጡት እነሱ። ይሄ ወረቀት ዋጋ ያለው ነው። የዚህ በ finance system ውስጥ ድሮ በወርቅ በምናምን ነበረ፣ አሁን በዶላር ነው። በነገራችሁ ላይ ዘይት ተወልዷል አይደለም? ንገሩኝ። ችግሩ ከማን ይመስላችኋል? አንድ እውነት እንድታውቁ ፈልጋለሁ። ለሁሉ ችግር አሜሪካንን ተጠያቂ ማድረግ የተገባ አይደለም። ኢትዮጵያ አሁን ላለችበት ችግር ተጠያቂዎቹ በጣም ሲጀመር እኛ፣ በጣም ሲቀጥል መሪዎቻችን ናቸው አይደለም? ነገር ግን ኃይለኛ ብንሆንም እንኳን አሜሪካን ከምታመጣው ችግር ግን ማምለጥ አንችልም። እግዚአብሔር በኪነ ጥበቡ ካልረዳን በቀር እንድናውቀው ያስፈልጋል። እና ሳይንስ ውስጥ ያሉ ሰዎች ተመራምረን ብለው በ2100 2100 ታውቃላችሁ፣ አሁን ስንት ነው? 2022 ነው አለ በእነሱ። በ2100 ዓለም ላይ ያለው የነዳጅ ዘይት ሁሉ ተሟጦ ያልቃል ይላሉ። እንግዲህ በነዳጅ ዘይት ክምችት አንደኛ ቬንዙዌላ ነች አይደለም? ከዛ እነ ሳውዲ፣ እነ ራሻ፣ እነ ኢራን፣ እነ ኢራቅ ሌሎቹም አሉ። ያ ተሟጦ ያልቃል ብለው ትንቢት እንደሚናገሩት እኛ ቤት አለ አንዳንድ ጨምላቃ ደግሞ አይምሮ የጎደለው ክርስቶስ ዳግመኛ የሚመጣ የዛሬ 486 ዓመት ምን አስልቶ እንደው ታውቃላችሁ? በሱ ቤት ተራ ቆሙቶ ነው ጌታ በስምንተኛው ሺህ ነው የሚመጣ ይባላል አይደለም? አሁን ያለነው 7514 ስለሆነ ስለዚህ ይህን ለማወቅ እኮ ቤተ ጉባኤ መዋል አያስፈልግም። ደህና ዋላችሁ። 8000 ሲቀነስ 7514 ስንት ነው? 486። ይሄ እኮ ሊቅነት አይደለም። እውነቱን ነው አንዱ ያሰባኪ ይሄ ሊቅነት አይደለም ሊጥነት ነው አለ። ሊጥ መሆን እኮ ነው። እውነቱን ነው፣ ወድጄለታለሁ አነጋገር። ይሄ ሊጥነት ነው። እንዲያውም ሊጥ ብለን እንዲያውም አሞገስ ነው አይደለም? እንጀራ ይወጣዋል እሱስ። ያን ይገርመኛል። ክርስቶስ መድኃኔ ለዚያ ነው ይቺ ማንም ሊፈታት አልተቻለም። ማንም እኮ ነው ያለ። ዮሐንስ ወንጌላዊ ያልፈታትን አንተ ልትፈታው ነው አይደለም? አቡሻህር ሌላ ምንም ብታውቅ ከሰባተኛው ሰማይ በላይ መሄድ አትችልም እንጂ ብትሄድ አታውቀውም። ጌታም በማቴዎስ ወንጌል ምዕራፍ 24 ላይ ተናግሯል። አልቦ ዘየአምራ ለዛቲ ዕለት ወለዛቲ ሰዓት ቁጥር 36 ላይ ይችን ዕለት ይችን ሰዓት የሚያውቃት የለም። ኢ መላእክተ ሰማይ በሰማይ ያሉ መላእክት ወኢ ወልድ በምድር ያሉ ደቂቀ አዳምም ቢሆኑ አያውቋትም። በአብ ልብነት ዘእንበለ አብ ባሕቲቱ በአብ ልብነት ታስባ ትኖራለች እንጂ በወልድ ቃልነት አትገለጥም። ስለዚህ ይህች መጽሐፍ ምንድናት ከተባለ ይህች መጽሐፍ የጌታ ዳግም ምጽአት ናት የታተመች። ታዲያ በሰባት ማኅተም ለምን ታተመች ተባለ ቢሉ እስመ ሁልቅ ሳብዕ ወይም እስመ ሁልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ። ሰባት ቁጥር ትርጉሙ ምንድን ነው? ንገሩኝ እንጂ። ያ ማለት ፍጹም ተሰውራለች። የጌታ ዳግመኛ መምጣቱ በፍጹም ስልጣኑ የተሰወረች ናት። ማንም ሊያውቃት አይችልም። አንድም ጌታ ካረገበት ጌታ እስከሚመጣበት ድረስ ሰባት አረፍተ ዘመን አለ። ያን ሰባት አረፍተ ዘመን አንድ መቁጠር ነው። ሁለት ሰባቱን አረፍተ ዘመን ማወቅ አንችልም። አንዳንዶቹ ለመክፈል ብለው አንደኛው አረፍተ ዘመን ከጌታ አንስቶ እስከ ዘመነ ሰማዕታት ድረስ፣ ሁለተኛው አረፍተ ዘመን ከዘመነ ሰማዕታት እስከ መሐመድ መምጣት እስከ እስላሞቹ ድረስ እንደዛ እንደዛ እያሉ ይቆጥራሉ። አያስኬድም። የእግዚአብሔርን ለእግዚአብሔር እንተው። ስለ ዳግመኛ መምጣት መመራመር ሁለተኛ ይህች የታተመች በሰባት ማኅተም፣ በነገራችሁ ላይ ትርጓሜ ምን ይላል? በሰባት ማኅተም የታተመች መጽሐፍ አለስ አይልና እንደ ደብረ ብርሃን ወንጌል እንደ አጣጣሚ ሚካኤል መጽሐፋዊ ይላል። አሁን እነዚህ መጻሕፍት ይኖሩ ይሆን? ይሄ የተባለ የዛሬ 240 ዓመት ነው። ደህና ዋላችሁ? ኧረ በደንብ በሉ። እኔ እኮ ዳገባሁኝ። አሁን በደንብ በሉ። እስቲ አጣጣሚ ሚካኤል ስትሄዱ ይሄ በትርጓሜ የተጠቀሰው በዮሐንስ ራእይ ምዕራፍ 5 ቁጥር 1 ላይ የተጠቀሰው መጽሐፋዊ ሰባት ማኅተም በሰባት ቁልፍ በሰባት የሚቆለፍ በሰባት ማኅተም የሚታሸግ የሚዘጋው መጽሐፋዊ አለ ወይ በሏቸው። እስኪ ደግሞ ደብረ ብርሃን ሥላሴ ስትሄዱ እንደዛ ጠይቋቸው። ወንጌል እንደዛ ልክ እንደዚያ አባቶቻችን ምስጢር አዋቂዎች ስለሆኑ ልክ እንደዚህኛው በሰባት ማኅተም ቅድም ዳግም ምጽአት ነው ብለናል። ይሄ የታተመ መጽሐፍ። ሁለተኛ የታተመች መጽሐፍ የተባለች ድንግል ማርያም ናት። ነቢዩ ቅዱስ ኢሳይያስም ተናግሮላታል። ደህና ዋላችሁ። በቀኝ እጁ ላይ አለ፣ በዙፋኑ በቀኝ እጁ አለ። ድንግል ማርያም የምትቀመጥ ወዴት ነው? በጌታ በቀኙ። በውስጥና በውጭ የተጻፈባት አለ። በውስጥ በአፋ ድንግል የሆነች አንድም በውስጥም በውጭም የተጻፈበት ጌጹ እንዲታይ በውስጥ በአፋ በንጽህና ያጌጠች ሲላት ነው። በሰባት ማኅተም የታተመች አላት ፍጹም ድንግልና ያላት በነቢብ ከነቢብ ከገቢር ከሐልዮ ኃጢአት የነጻች አንድም በስጋ በነፍስ በልቦና ድንግል የሆነች ማኅተመ ድንግልና የማይነካ ማኅተም አለ አይደለም? የእመቤታችን ማኅተመ ድንግልና አለ የምንለው በሰባት ማኅተም ማለት ፍጹም ድንግል የሆነች ብለዋል። አዎ ሁለተኛው ትርጉም ይሄ ነው። ሶስተኛው መጽሐፍ የተባለ ራሱ ባለቤቱ መድኃኔ ዓለም ኢየሱስ ክርስቶስ ነው። የታተመ መባሉ ምንድነው? በሰባት ብሎ ጌታ ፍጹም አምላክ ነውና፣ ምን ፍጹም ሰው ቢሆን ፍጹም አምላክ ነውና፣ ፍጹም አምላክ ነውና በውስጥ በአፍአ አለ። ጌታ በውጭም ያለውን በውስጥም የተሰወረውን የሚያውቅ እሱ ብቻ ነው በባህሪው። ደህና ዋላችሁ። እንዲህ እያለ ይተረጉማል። ኋላ ያችን መጽሐፍ ይገልጥ ዘንድ ማኅተሞችን ይፈታ ዘንድ ለማን ይገባዋል እያለ በታላቅ ድምፅ አሰምቶ ሲናገር ሰማው። መልአኩ ሲናገር ሰማ። ዮሐንስ ነው ይህንን የሚሰማ። በሰማይም ቢሆን አለ ይህችን ምስጢር ማወቅ የሚቻል በነገራችሁ ላይ መጽሐፍ መክፈት ሲባል ለዳግም ምጽአት ከሆነ ዳግም ምጽአት መቼ እንደሆነ ማወቅ ተብሎ ይተረጎማል። ለእመቤታችን ከሆነ ድንግልናዋን መመርመር፣ ለጌታ ከሆነ የባህሪ አምላክነቱን መመርመር ለማን ይቻለዋል ማለት ነው። በሰማይም ቢሆን ይሄን መመርመር የሚችል የለም። በምድርም ቢሆን ከምድር በታች ወዘታሕቲሃ ለምድር ከምድርም በታች ቢሆን ያችን መጽሐፍ ሊገልጥ ማለትም ሊመረምራት የቻለ የለም አለና ስለዚህ ነገር ያለቀሱ ብዙዎች ናቸው አለ። ማልቀስን ወደ ምን ይወስዷል? የብሉይ ኪዳን አባቶች አልቅሰዋልና ዮሐንስ ቅድም እንደነገርኳችሁ ወደፊት ብቻ ሳይሆን ወደ ምንም ያህል ነቢይ ሲባል ወደፊት ብቻ አይደለም፣ ወደ ምንም ያህል ወደ ኋላ አልፎ የተሰወረ ያህል እና አለቀሱ፣ እኔም አብሬያቸው አለቀስሁ ይላል። ከዛ ከአለቆቹ ከሊቃነ መላእክት አንዱ መጥቶ አታልቅስ፣ መላእክት ማጽናናት ስራቸው ነው። አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ዘር። ልብ በሉ፣ ከይሁዳ ነገድ የሆነው አንበሳ የማን ዘር ነው አለ? የዳዊት ዘር። መጽሐፉን ይገልጥ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል። ያ ማለት ዳግም ምጽአትን የሚያውቃትም የሚገልጣትም ኋላም ለፍርድ የሚመጣ እሱ ነው። የድንግል ማርያምን ማኅተመ ድንግልና የድንግልናዋን ምስጢር ከእርሱ በቀር ማንም ምክንያቱም እኛ የማንረዳው ለምን ይመስላችኋል? አንዲት ሴት ስትወልድ የግድ ማኅተመ ድንግልና ይፈታል አይደለም? እንዴት እንዳልተፈታ የሚያውቀው እሱ ነው። በድንግልናዋ እንዴት ወተት እንዳስገኘች የሚያውቀው እሱ ነው። እንግዲህ ባህሪው እሳት ነው የተባለለትን መለኮትን ስትጸንስ እንዴት ባህሪዋ እንዳልተለወጠ የሚያውቀው እሱ ነው። የራሱን ባህሪም ከእሱ በቀር የሚመረምረው የለምና እንዲህ አለ። ዋናው ትኩረታችን ግን ከዳዊት ዘር የሆነው አንበሳው ድል ነስቷል። እርሱም ማን ነው? ኢየሱስ ክርስቶስ ነው። እርሱም ማን ነው? አዎ። አሁን ወደ ማጠቃለያው ጉዳያችን እንምጣ። ማጠቃለያ ጉዳያችን ሶስት ሁለቱ ላይ እርማት ከመስጠታችን በፊት መጀመሪያ አንድ ጉዳይ እናንሳ። የመጀመሪያው ነገስታቱ ለምንድን ነው ሞዓ አንበሳ የሚሉ? ለምን አስፈለጋቸው? ማድረጋቸውስ የሚያስመሰግናቸው ነው ወይስ የሚያስነቅፋቸው ነው ብሎ መጠየቅ የተገባ ነው። የመጀመሪያው ነገር እንድታውቁት የሚያስፈልገው በኢትዮጵያ የንግስና ምንጭ ዳዊት፣ ሰሎሞን ናቸው። ደህና ዋላችሁ። ጌታ አንድ ነገር ተናግሯል። ዳግመኛ እስክመጣ ድረስ ካንተ አብራክ የሚከፈሉትን በዙፋን እኖራለሁ ብሎታል። ቅዱስ ዳዊት ልብ በሉ፣ ቅድም ብለናል። ይሁዳ ኢይጠፍ ምስፍና ወምልክና እማባሉ ለይሁዳ፣ ንግስና ከይሁዳ ነገድ አይወጣም ብሎ ተናግሯል። ከይሁዳ ነገድ የመጀመሪያው እግዚአብሔር የወደደ ንጉሥ ማን ተገኘ? ቅዱስ ዳዊት ተገኘ። ከዳዊት ሰሎሞን፣ ከሰሎሞን ለእስራኤል በሮብዓም ሲወርድላቸው ለኢትዮጵያ ከሰሎሞን የተወለደ ማን መጣ? ምኒልክ ቀዳማዊ። በዚህ ምክንያት ንግስናው ከይሁዳ የዘር ሐረግ ሲቆጠር የኖረ መሆኑን ለማጠየቅ ነገስታቱ ከይሁዳ ከዳዊት ከሰሎሞን ዘር የተገኙ Solomonic dynasty አይደለም የሚባል፣ የሰሎሞን ስርወ መንግስት አይደለም የሚባለው። አዎ። ስለዚህ ያንን ለማጠየቅ ነው ያንም ያመጡት ከነገደ ይሁዳ መሆኑን። አንድ ይሄ ምድራዊ ምክንያት ነው። መንፈሳዊው ምክንያት ግን ዋናው ነው። ሞዓ አንበሳ የተባለ ክርስቶስ መሆኑን ነገስታቱ ያውቃሉ። ደህና ዋላችሁ። ለምሳሌ ማህተም አለ አይደለም? ማህተም ሲጻፍ የመንበረ መንግስት ለምሳሌ ከሆነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማዕከላዊ ጎንደር ሀገረ ስብከት የመንበረ መንግስት መድኃኔ ዓለም ቤተክርስቲያን ሰበካ ጉባኤ ጽሕፈት ቤት ይላል አይደለም? መንበረ መንግስት ብቻውን መንበረ መንግስት መድኃኔ ዓለም ብሎ ማህተም ይሰራል? ንገሩኝ እንጂ። ምክንያቱም መንበረ መንግስትን የሚያስተዳድር ማዕከላዊ ጎንደር የሚባል ሀገረ ስብከት አለ አይደለም? ሀገረ ስብከቱን የምታስተዳድር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትባል ወይም ጠቅላይ ቤተ ክህነት አለ። ገብቷችኋል? እነዚህ ሰዎች ስልጣኑን ያገኙት ከማን ነው? ድል ከነሳው አንበሳ። ገብቷችኋል? ሞዓ አንበሳ ዘመነገደ ይሁዳ፣ ከይሁዳ ነገድ የተገኘው አንበሳው ኢየሱስ ክርስቶስ ድል ነስቷል። ድል ነስቷል። ይሄ ምስክርነት ነው እንጂ ስለ ራሳቸው እየተናገሩ አይደለም። ገብቷችኋል? ይሄ እኮ ነው ማህተማቸው ራሱ አምልኮተ እግዚአብሔር ነው። ማህተማቸው ምስጢረ ስጋዌ ነው። ማህተማቸው ነገረ ድህነት ነው። ሞዓ አንበሳ ዘመን ትንቢቱን ከምሳሌው፣ ትንቢቱን ከአማናዊ አንድ አድርገው ማህተማቸው በራስጌው ሞአ አንበሳ ዘእምነገደ ይሁዳ። እኔም አመልከው ንጉሱ ነው። እኔም አመልከው እኔን የሾመኝ አንበሳው ኢየሱስ ክርስቶስ ድል የነሳ ነው እንጂ አንድም ንጉስ እኔ ሞአ አንበሳ ነኝ አላለም፣ ብሎም አያውቅም፣ ሊልም አይችልም። ያን ካለ እሱ ሰይጣን ነው እንጂ ሰው ሊባል አይችልም። ስለዚህ ነገስታቱ በዚህ ምክንያት እስከ ቀዳማዊ ኃይለ ሥላሴ ድረስ ይቺ ሀገር ሞአ አንበሳ ስዩመ እግዚአብሔር እኮ ነው። ቀጥሎ የሚለው ምንድን ነው? ስዩመ ምን ማለት ነው? እግዚአብሔር የሾመው። የዛሬዎቹ ምንድን ነው የሚሉ? በምርጫ አሸንፈን። እውነት ለመናገር ሳያጭበረብሩ ባሸነፉ ባሉ። ደህና ዋላችሁ። አጭበርብረህ ካድሬ አሰማርተህ አስራ ምናምን ሚሊዮን ካድሬ አሰማርተህ የምትገርፈውን ገርፈህ የምትደልለውን ደልለህ የምታስፈራራውን አስፈራርተህ ከዛ በኋላ ምን ትልልኛለህ? አሸነፍኩ ትልልኛለህ። ይሄ ምን ይባላል? ቀጣፊነት ነው። በመጀመሪያ ደረጃ ዴሞክራሲ ወደዳችሁም ጠላችሁም ዓለም እግዚአብሔርን ለመቃወም ያመጣው ስርዓት ነው። በመጀመሪያ ደረጃ ዴሞክራሲ እዚህ ዓለም ላይ በታሪክ ማንም ተግብሮት አያውቅም። እንድታውቁት ዴሞክራሲ ይወራል እንጂ አይሰራም። ለምሳሌ እንደ ዓለማችን አንደኛ ዴሞክራሲ ሀገር የምትባል ማን ናት? ንገሩኝ እንጂ። አሜሪካን ውስጥ አሁን ሰው ዴሞክራሲ ያለ ብሎ ያስባል አይደለም? አሜሪካን ውስጥ ፕሬዚዳንቶቹ እና የሴኔት ሰዎች የሚመረጡበትን ስርዓት ታውቃላችሁ? አሜሪካን ውስጥ ከአሜሪካን ሕዝብ ከ90% በላይ የሚሆነው ፕሬዚዳንትን ምረጥ ተብሎ ድምፅ ይሰጣል እንጂ እንዴት እንደሚመረጥ አይታወቅም። በነገራችሁ ላይ የሰጣችሁት ድምፅ የምትመርጡት እናንተ ፕሬዚዳንቱን አይደለም። አሜሪካ ለምሳሌ ሄዳችሁ ዜጋ ብትሆኑ ፓስፖርት ቢሰጣችሁ የምትመርጡት ቀጥታ ፕሬዚዳንቱን አይደለም። ከ500 በላይ የሚሆኑ ሰዎች አሉ። እነዚህ ሰዎች በዲሞክራሲ በምናምን የሚመረጡ አይደሉም። ከአባት ወደ ልጅ በዘር የሚተላለፍ ስልጣን ያላቸው ናቸው። አሜሪካን ውስጥ ስልጣን በዘር ይተላለፋል። በዘር እነሱ ናቸው power ያላቸው። አይታችሁ ከሆነ ለምሳሌ ካሊፎርኒያ ይሄን ያክል ነጥብ ይባላል አይደለም? በህዝብ ብዛት አይደለም። የሚኒሶታ ይሄን ያክል፣ የዴንቨር ይሄን ያክል፣ የሰሜን ካሮላይና ይሄን ያክል፣ የዋሽንግተን ዲሲ ምናምን ይባላል አይደለም? አሜሪካን ግን አሁን ይሄ እዚህ ያለውን ሲሰማ አሜሪካን ያለ አሃ እኔ እየኖርኩበት አይደል ዲሞክራሲ ያለ አይደል? The meaning of democracy ህዝብ ህዝብን ሲያስተዳድር ብቻ ነው አይደለም? ደህና ዋላችሁ። ከህዝብ ለህዝብ በህዝብ። የአሜሪካ ህዝብ አልፈልግም ቢል አሜሪካን ውስጥ የሚለወጥ ስርዓት አለ? ንገሩኝ። በነገራችሁ ላይ CIA የሚባልና FBI የሚባል የፌዴራል ምርመራውና የዓለም አቀፍ intelligence ተቋም አላቸው አይደለም? CIA የአሜሪካን ህዝብ እንዴት እንደሚያሰቃይ እግዚአብሔር ያውቃል። በተለይ በስልጣን ጉዳይ የሚመጡትን። አሁን የአሜሪካ ህዝብ ተሰብስቦ CIA ይፍረስ ቢል ዋይት ሀውስ ያለው ባለስልጣናት CIA ን ያፈርሱታል? ንገሩኝ። ጫፉንም አይነኩትም። ግን አንድ እውነት ተረዱ። ውጭው ዓለም መሪዎችን የማይቃወሙ ዲሞክራሲ ስላለ አይደል። በእርግጥ እውነት ለመናገር ኢትዮጵያ የሌለ እዛ ያሉ ነገሮች አሉ። ለምሳሌ አሜሪካን ውስጥ ያሉ ነገሮች አሉ። አሜሪካን ውስጥ ሰርታችሁ ደህና ዶላር ታገኛላችሁ። ለምሳሌ ኢትዮጵያ ውስጥ ሸቅለህ በወር 1000 ዶላር 1000 ብር ብታገኝ የቤት ኪራይ እንኳ አይከፍልም። አሜሪካን ውስጥ ግን 1000 ዶላር ብትሰራ አሜሪካን በሰራቸው ክፋት ምክንያት የአሜሪካን 1000 ዶላር ኢትዮጵያ ውስጥ በመደበኛ ምንዛሬ እንኳ እስከ 50 ሺህ ነው አይደለም? በ black ደግሞ አስቡት። ገብቷችኋል? ያ ነው አንድ አሜሪካን ውስጥ። ሁለተኛ ነገር አሜሪካን ውስጥ ይሄ የ legal process የሚባል አለ፣ ህጋዊ ሂደት የሚባሉ ነገሮች አሉ። እነሱን ይጠብቃሉ። Legal process ን መጠበቅ ወይም ደግሞ አንዳንድ ነገሮችን በህጋዊ መንገድ ማስኬድ እሱ ዲሞክራሲ አይደለም። እውነት እንድታውቁት የሚያስፈልገው ነገር የአሜሪካን ህዝብ እንዳይርበው እንዳይጠማው አስፈላጊ ነገሮቹ ስለሚሟሉትና አብዛኛውን ከፖለቲካው አርቀው በስፖርት፣ በ entertainment፣ በፊልም፣ በሙዚቃ ኢንዱስትሪ የሚባል አለ አይደለም? በዛ ስለያዙት ነው እንጂ አሜሪካና አውሮፓ ያለው ማህበረሰብ ማሰብ ቢጀምር መጀመሪያ የሚጣላው ከመሪዎቹ ጋር ነው። ይህንን ምላችሁ የግምት ወሬ አይደለም፣ የማውቀውን ነው የምነግራችሁ። ለምሳሌ አሜሪካን ውስጥ ነጮች እና ጥቁሮች እኩል ናቸው? እንዴት ዋላችሁ? እኩል ናቸው አይደሉም? ይታወቃል። አሜሪካን ውስጥ Red Indians አሉ አይደል? ቀይ ህንዳውያን። Red Indians ማለት ርስት ይቆጠር ከተባለ የመጀመሪያዎቹ የአሜሪካ ባለርስቶች ናቸው። የአይርላንድ ሰዎች ከአውሮፓ መጥተው እነሱን ገለው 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 በሚሊዮኖች የሚቆጠሩ እነሱን ጨፍጭፈው በድህነትም በማግለልም በምንም ጨርሷቸው፣ አሁንም ግን ወደ 18 ሚሊዮን ካልተሳሳትኩ Red Indians አሉ። ቀይ ህንዳውያን ብታያቸው ጫማ እንኳ የሌለው ታገኛላችሁ። በስርዓቱም አይበላል። ግን የት ነው የሚኖሩት እነሱ? እዛው አሜሪካውያን ናቸው።
Native Americans ይባላሉ፣ ነባሮቹ ማለት ነው። ይህንን እምላችሁ ሌላ ነገር እንትላችሁ ፈልጌ አይደለም። ህሊናችን ማሰብ በመጀመሪያ ደረጃ ዲሞክራሲን ያመጣው ጸላዔ ሰናያት ነው። ምክንያቱም ከህዝብ ይላል አይደል? መሪ የሚገኘው ከማን ነው ይላል? ንገሩኝ እንጂ። ግን እውነት ለመናገር መሪ ከማን ነው? እሱን ለማጣፋት ነው እንድታውቁት። ለህዝብ ይላል። እሱስ ባልቸገረ በህዝብ ይላል ደግሞ መራጩ ማን ነው? ከህዝብ ማለት ከህዝቡ መካከል ለዛ በህዝብ። አሁን እሱን ማወቅ ያለብን ነገር እንደዚህ ተብሎ ታስቦ ነው የመጣ። እንዲያው ስለ ዲሞክራሲ ሌላ ኮተታ ኮተት ውስጥ ገባው እንጂ ዋናው ትልቁ ምን ለማለት ፈልጌ ነው፣ አባቶቻችን ሞአ አንበሳ ዘእምነገደ ይሁዳ ብለው ሃይማኖታቸውን የገለጡት ሌላ ምንም ነገር የለውም። እንደታውቁት ሃይማኖታቸውን የገለጡት ይሄ ሃይማኖታቸው ክርስቶስ ድል ነሳ ሲባል የክርስቶስ ድል መንሳት ትመረምሩታላችሁ። ምንድን ነው ክርስቶስ ምንን ነው ድል የነሳው? ደህና ዋላችሁ። ክርስቶስ መድኃኒታችን ምንን ነው ድል የነሳ? ሞትን። ክርስቶስ መድኃኒታችን ድል መንሳቱ ብዙ አይነት ነው። በነገራችን ላይ ክርስቶስ ሲጸነስ ድል እየነሳ ነው። ምክንያቱም በማህፀን በጽንስ ጊዜ ዲያብሎስ የሰው ልጅን ይቆራኝ ነበር አይደለም? ድል ነሳው። ሲወለድም ድል ነስቶታል። ሲሰደድም ሊቃውንት የሉም እንጂ ጉየተ ሕፃን አጉዮ ለዲያብሎስ ወደ ምድረ ግብፅ የተሰደደ ጌታ ዲያብሎስን ከሰው ልብ ለማሳደድ ነው። በስደቱ እንኳ ድል ነስቶታል። በመጠመቁ ድል ነስቶታል። በማስተማሩ ከምዕመናን ልቦና አባሮታል፣ ድል ነስቶታል። በመሰቀሉ በሞቱ ድል ነስቶታል። የድል መንሳት ማጠቃለያዎቹ ግን ሶስቱ ናቸው። ትንሣኤ፣ እርገትና ዳግም ምጽአት። ሲነሳ ሞትን ድል ነስቷል። ሲያርግ ሰማያዊ የሰው ልጆች በሙሉ ወደ ሰማይ አርገ እግዚእ ከመ ያለብዎ ዕርገተ ጻድቃን ንጹሐን የሰው ልጆች ማረግ ተስኖን ነበር አይደለም? ለእኛ ነው ማረግን የሰጠን በዚያ መንገድ። ዳግመኛ ሲመጣ ደግሞ የመጨረሻውን ዋጋውን ስለሚሰጠው ሞት ላይ ስለሚፈርድበት ያኔ የመጨረሻው ድል መንሳት ይጠቃልላል ማለት ነው። ስለዚህ ነገስታቱ እምነታቸውን እየገለጡ ነው። እምነታቸውን እየገለጡ ነው። ቀጥሎ ስዩም እግዚአብሔር በማለታቸው ልናመሰግናቸው ነው እንጂ ልንወቅሳቸው አይገባም። ምክንያቱም ነገስታትን መሪዎችን የሚሾም እግዚአብሔር ድሮ ብቻ እንዳይመስላችሁ አሁን ያሉ የዓለማችን መሪዎችን በሙሉ ማን የሾማቸው? ከእግዚአብሔር በቀር ማንም መሾምም አይችልም፣ መሻርም አይችልም። የሚሾም እግዚአብሔር ነው፣ የሚሽር እግዚአብሔር ነው። ስለዚህ ስልጣን ከእግዚአብሔር በቀር ከየትም አይገኝም። የስልጣን ሁሉ ምንጭ እግዚአብሔር ነው። ይህንን ማስተዋልና ማወቅ ያስፈልገናል። ስለዚህ ስዩመ እግዚአብሔር መባላቸው ያስመሰግናቸዋል። ግን እንድታውቁት የምፈልገው ነገር አንዳንድ ጠማሞች ሞዓ አንበሳን የነገስታቱ ስም አስመስለው ተናግረዋል። ይሄ ድርጊታቸው ደግሞ ምን እንደፈጠረ ታውቃላችሁ? ሞዓ አንበሳ የሚለው ቃል አንድ ከፈጣሪ ወጥቶ ለፍጡር እንዲሰጥ አደረጉ፣ እንዲመስል አደረጉ። ሁለተኛው ነገር ይሄ ስም ከሀገሪቱ የስልጣን ዙፋን እንዲፋቅ አደረጉ። ደርግም ያንን አደረገ፣ ኢህአዴግም ያንን አደረገ፣ አሁን ያለውም ያው ነው። ስለዚህ እነዚህ ሰዎች ተሳስተዋል። መሳሳታቸው ደግሞ ኢትዮጵያን አሁን ወዳለችበት ችግር ከቷታል። እኔ በነገራችሁ ላይ ምንድን ነው የሚባል ይሄ ታሪክ የሚተርክ ሰው ስም አለው። ምንድን ነው የሚለው ይሄ ኢህአዴግ ስም ያወጣል የሆነ ያወጣል። ምንድን ነው የሚባል ሲሰድቡን ምንድን ነው የሚሉን? ይሄ ታሪክ የምንተርክ ሰዎችን ይሰድቡናል። በዩኒቨርሲቲም በምን ተስፋፊ እሱም አሁን ያወጡልህ ስም ሌላ ትምክህተኛ እሱም ኢህአዴግ ነው ያወጣው። ትርክት የድሮ ስርዓት ናፋቂ በቃ እሷን ነው የፈለግኳት። ደህና ዋላችሁ። እንደው በሞቴ የድሮ ስርዓት አሁን የአፄ ቴዎድሮስ አይናፍቁም? አሁን ያሉት ቆሻሾችን አስባችሁ እንዲያው አፄ ቴዎድሮስ አይናፍቁም? እውነት ለመናገር ዛሬ ከሚስመኝ አፄ ቴዎድሮስ መጥቶ ቢገለኝ ይቀለኛል። ለምን ቴዎድሮስ ቢገለኝ ለሀገሩ ብሎ እንጂ በግሉ ምክንያት አይገለኝም። ለጎሳ ብሎ አይገለኝም። ለግል ጥቅሙ ለገንዘብ ብሎ አይገልም። ሀገሬን ልጎዳ ካልኩኝ ቴዎድሮስ አይለቀኝም፣ ምኒልክ አይለቀኝም።
ዘርዓ ያዕቆብ ለገዛ ልጁ እንኳን አራራም፣ እንኳን ለኔ ለሀገር ሲባል ለቤተክርስቲያን ሲባል። የድሮ ስርዓት ሞዓ አንበሳ ከተባለ የድሮ አዎ ናፍቆናል። በተለይ አሁን በጣም ናፍቆናል። አቤት መድኃኒዓለም የእውነቴን አልናፈቃችሁም? እንዲያው በእውነት ይሄ ምንድን ነው የሚባል ይሄ ጊዜ በ scientifical fiction ፊልሞች ላይ የሚያሳዩት አላል ወደኋላ ወደፊት መሄድ እንደዛ አይነት እንዲያው የእውነት ቢሆን ኑሮ ሄደን ቴዎድሮስን አምጥተን እንዲሁ መጀመሪያ እባክህ እንዲያው በሞቴ ሂድና ግረፍልኝ እነዛ ሙልጭ አድርጎ እንዲያው የእውነቴን ነው ስልጣን ማውረድ ብቻ ከሀገር ነው ማባረር ያለበት። ኢትዮጵያን አይደሉም እኮ ለጎሳው የሚኖር በአፉ ጌታ እኮ ቅዱስ ዳዊት ተናግሯል። በአፉሆሙ ይድህሩ፣ በአፋቸው ይመርቃሉ፣ ወበልቦሙ ይረግሙ፣ በልባቸው ግን ይራገማሉ ይላል። ኢትዮጵያ ኢትዮጵያ እያለ ኢትዮጵያን የሚያፈርስ እኔ ይህች ሀገር አይታ አታውቅም። እንጃ ወደፊት የምታይ አይመስለኝም። የእውነቴን ነው። ከሀገር ራሱ እነዚህ የኢትዮጵያ ጠላት የሆኑ ኢትዮጵያን ማፍረስ የሚያፈልጉ እኔ ስም አልጠራውም ደግሞ አደራችሁ ልኖርበት ዴሞክራሲ ልህና ስትናገር ና ወንድሜ ትሻልን ሰድጄ ትብስና መጣው እንዳንል የሄደችውም ክፉይቱ ናት፣ ያለችውም ክፉይቱ ናት። የሄደችውም አዞ ያለችውም አዞና አሳማ ናት። እውነቴን ነው። አዞና አሳማ ቅልቅል እኮ ነው። አዞ ይጠግባል፣ አሳማ ግን እንጃ። ምን ለማለት ፈልጌ ነው? ትናንት ስርዓት ናፋቂ ስንባል መልሳችን ምንድን ነው? አዎ እንዴ እንዴ ይናፍቃል እንጂ ሞዓ አንበሳ መባል። ታዲያ እስኪ ተመልከቱት። ሞዓ አንበሳ 66 የካቲት ላይ በተነሳው አመፅ 67 መስከረም 1 ላይ እንዲቆም ተደረገ። ደርጉ መጣ፣ እኔ ነኝ አንደኛ ብሎ። በነገራችሁ ላይ ደርግ ምን ማለት ነው? ኮሚቴ ማለት እኮ ነው። ሌላ ነገር የለውም። በግዕዝ እኮ ነው። አንድ ባህላቸው የቤተ ክህነት ሰው ነበረ፣ ሰጣቸው፣ አቀበላቸው ስማቸውን። በዚህ እናመሰግናቸዋለን። ደርግ ማለት ኮሚቴ ነው፣ ሌላ ምንም ነገር የለውም። ኮሚቴ ለማለት የእንግሊዝኛውን ኮሚቴ በአማርኛ ለመተካት ነው። የወታደር ኮሚቴ ማለት ነው። ደርግ መጣ፣ 17 ዓመት ሰው እንዳረደ እንደበላ እንደፈተፈተ ሄደ። አረመኔ ነበረ። ለምን? እግዚአብሔር የለም ብሎ ሎቱ ስብሐት የሾመኝ እግዚአብሔር አይደለም በጉልበቴ ነው አለ። እምነቱን ጥሎ እሱን ያሸነፈውን መጣ፣ ያው ነው። አሁንም ያለው እንደዚያው ነው። ስለዚህ ሞዓ አንበሳ ስለተተወ ችግር ነው ያተረፈች ይህች ሀገር፣ ሌላ ምንም ያተረፈችው ነገር የላትም። ከዛ ደግሞ በተቃራኒው እዛ ጃማይካን የሚሉት ሰዎች የቀዳማዊ ኃይለ ሥላሴ፣ በነገራችሁ ላይ የቀዳማዊ ኃይለ ሥላሴ ታሪክ ላይ ጃማይካ ንጉሥ ሄዱና ዝናብ ዘነበ። በነገራችሁ ላይ ስለዚህ ዝናብ በቀደም ያ ሰውዬ ጨጓራዬን የሚልጠኝ አልናደድም ያልኩት ሰውዬ በነገራችሁ ላይ ሆኖልኛል። አሁን ያ ሮዳስ የሚባል ሰውዬ አሁን አሁን በቃ እየለመድኩት ነው። ደግሞ እየገርባው የሚገርማኝ ስራ ስፈታ የእሱን ገጽ ከፍታለሁ። እንደ ሱስ ሆኖ ነው መሰለኝ። አሁን እየሰማሁት ነው። መሰወር ምናምን እንደዚህ ምናምን ይላሉ። ብዬ በቃ አይ መድኃኒዓለም እንዲሁ ያው በዛ ሰዓት ያን ሰማ የ5 ዓመት የ10 ዓመት ሕፃን ሆኜ ነው የምሰማ። አሁን ደግሞ አንድ የሆነ መጽሐፍ የጻፉ እንዲያው በሊቅነታቸው ሊቅ ነበሩ፣ ግን አሁን አሁን በጣም እንዲያው ያዝናለሁ። ሀሽማል ምናምን ምናምን መጽሐፍ ታነባላችሁ አይደለም? ምን ሊያደርግላችሁ ነው? አንብቤዋለሁ ነው። ምንድን ነው ቁም ነገሩ? ነገረ ቀደም ሰው የእግዚአብሔር ቃል ተምሮ ሰው ሐዋርያዊ አገልግሎት መስራት ሲጠበቅበት፣ እኔ በእውነት በዶክተር አለማየሁ አልፈርድም። ምዕመን ነው፣ ጨዋ ነው፣ የመሰለውን ነገር ይጽፋል። እኛ ደግሞ ታውቃላችሁ scientifical ከፊልሞች ሁሉ በጣም የሚያስደስት scientifical fiction ነው አይደለም? ደህና ዋላችሁ። ሳይንሱ fiction ኖች የሚሰራው በሁለት ምክንያት ነው። አንደኛው የሰው ልብ ስለሚሰርቁለት ለማደንዘዝ ነው። Scientifical fiction ለሰሪዎቹ ወደፊት እንደርስበታለን ብለው የሚያስቡት እቅዳቸው ነው። ፊልም ለምንመለከተው ግን ማደንዘዣ ነው። እውነት ለመናገር እነዚህ መጻሕፍት ማደንዘዣዎች ናቸው። ማደንዘዣ ምንድን ነው ቁም ነገሩ? እስኪ ንገሩኝ። ደህና ዋላችሁ። የሆነ ነገር ጠጥተህ እውቀት ታገኛለህ። እኔ እውቀት ነው ችግራችን። ምክንያታዊ ትውልድ መፍጠር ይሏቸዋል። ምንድን ነው ምክንያታዊ ትውልድ ማለት? እኔ እያወራ ያለሁት እንደ ሃይማኖት ነው። እነዚህ ሰዎች ሀገር ዓለም የሚያውቃቸው በሃይማኖት አስተማሪነታቸው ነው። ወይ ካባቸውን አውልቀው ሄዱልን። ከዛ በኋላ ችግር የለብኝም። እኔ በነገራችሁ ላይ scientifical fiction መጽሐፎችን አነባለሁ በስፍራው ለሌላ ጉዳይ ለጉዳይ ለስራዬ ጉዳይ አነባለሁ። የፖለቲካ ዜናዎችን ሁሉ ነገር እንዳልኳቸው አንብቤዋለሁ። መጽሐፉንም እንደ ሃይማኖት ሰውኜ ስመለከት ባለፈውም ነግሬያቸዋለሁ። እንደዚሁ በእኛ አካባቢ ሌላ ሰው አንድ ሰው እንደዚህ ጽፎ እንዳይታተም ብለን ተስማምተን እንደገና በድብቅ ታተመ። ምንድን ነው ፋይዳው? አንደኛ ነገር እውነቱን ወስደው ፈጠራ ይጨምሩበታል። አሁን እውነትና ፈጠራ መቀላቀል በሃይማኖት የተገባ ነገር ነው? ንገሩኝ እንጂ። ለምሳሌ ብርሃኑ ዘሪሁንን ታውቃላችኋል? ደራሲ ብርሃኑ ዘሪሁን። አቤት መድኃኒዓለም አታውቁትም? እንዲያው ባይሆን እንደው ዘረኞች አይደል የዚህ ዘመን ሰዎች፣ ጎንደሬ እኮ ነው። እንዲያው ባያንስ በሱ ነው እኮ እንጂ እዚህ ቀበሌ 4 11 ብርሃኑ ዘሪሁን አታውቁም? አቤት መድኃኒዓለም ምንድን ነው ታዲያ የምታውቁ? ብርሃኑ ዘሪሁን እኮ 11 ልብ ወለድ ድርሰቶች አሉት እኮ። ደራሲ ከተባለ እኮ በ1960ዎቹ እሱን የሚያክል 60ዎቹና 70ዎቹ አልነበረም እኮ በዘመናዊ ጉዳይ ብዬ ነው። የታንጉት ሚስጥርን አታውቁም? አሁን እውነት ለመናገር ያን መጽሐፍ ስታነቡ የትኛው ነው ትክክል፣ የትኛው ነው ፈጠራ፣ የትኛውን እንቀበል? ለምንድን ነው ታሪክ fake የሚደረገው? ይሄ ነገር መጣና ደግሞ ወደ ሃይማኖት ገባ። ስለ ተዋናይ እንዲህ እንዲህ፣ ኧረ ተው ተዋናይን ተረት ወደ ተረነት አታውርዱት። አጓጉል ወደ ላይም አታውጡት፣ አጓጉል ወደ ታችም አታውርዱት። በልኩ ይሁን። የዚህ ዘመን ትውልድ ደግሞ ይወዳል። እኔ በነገራችሁ ላይ የተዋናይ መቃብር የት እንዳለ ታውቃላችሁ? ደህና ዋላችሁ። የሊቁ የተዋናይ መቃብር የት ነው ያለው? የሚገርማችሁ አንዱ ልጅ እኔ መቃብሩ የት እንዳለ አውቃለሁ አልኩት። በቃ ቁም ስቅሌን የሚያሳየኝ ሲያገኝ እባክህ አሳየኝ። ለምን መሰላችሁ? ወሬ ሰምቷል። ተዋናይ መቃብር ላይ እንደዚህ እንደዚህ አይነት ነገር አለ፣ ያችን የቀመሰ ሊቅ ይሆናል ተብሎ። እኔ ሊቅ መሆን ምንድን ነው ፋይዳው? ደህና ዋላችሁ። አረ እንዴት ዋላችሁ? ሊቁ ነው የጸደቃለ? ንገሩኝ። ሊቅነት ያጸድቃል? የሚያጸድቅ ሃይማኖትና ምግባር ነው እንጂ። ታዲያ ሳላውቀው እንዴት አምነዋል ይለኛል። ሊቅ መሆን አያስፈልግህም እኮ መሰረታዊ ነገሮችን በአቅምህ ትማርና። ደህና ዋላችሁ። እኔ አሁን ሊቅ አይደለሁም፣ ልሆንም አልችልም። የመሆንም እቅድና ፍላጎት የለኝም። ምን ያደርግልኛል? ሊቅ አይደለሁም፣ ሃይማኖቴን ግን አውቃለሁ። በቃ ከተሳካልኝ በእምነት የጸንቼ ምግባር ሰርቶ ወደ መንግስት። ለምንድን ነው የቤተ ክርስቲያንን ጉዳይ materialistic አድርገን ቁሳቁስ አድርገን ትውልድ ላይ የምንጫወትበት? ወገኖቼ ለምን እንደዛ ይሆናል? ስህተት ነው። እና በሞቴ ልለምናችሁ ገድላትን አንብቡ፣ ድርሳናትን አንብቡ። እስኪ መጽሐፍ ቅዱስን ሙሉን ያነበበ ሰው እስኪ ደህና ዋላችሁ። አንድ ሌላ መጽሐፍ ቅዱስ ሙሉን ያነበበ ከዚህ ሙሉ ጉባኤ አንድ ሰው ማለት ነው። እሺ ብሉይ ኪዳንን ብቻ ያነበበ 46 የብሉይ ኪዳን መጻሕፍትን ሙሉ ያነበበ አንድ። እሺ የአዲስ ኪዳን 35 ከ35ቱ ያው የሚገኙት 27ቱ ስለሆኑ 27ቱን የአዲስ ኪዳን መጻሕፍት በሙሉ ያነበበ አንድ። እስኪ በሞቴ የአዲስ ኪዳን መጻሕፍትን አንብበህ አታውቅም። ሐሽማል ታነባለህ፣ ዝጎራ መጓ እያልክ ታነብልኛለህ። ይኸውን ደግ ነው። እንዲህ ስል ደግሞ ማአት ተከታይ፣ በነገር ላይ እግዚአብሔርን የሚከተል ማአት ተከታይ አለ። ይሄ ልጅ በቃ ምቀኛ ነው፣ ዘላለም እነሱን ነው የሚተች ይለኛል። እንዴት ዋላችሁ? ሰው ሰውን የሚመቀኘው እሱ የሌለው ነገር ከዛ ሲኖር ነው አይደለም? ደህና ዋላችሁ። በምን ልቅና እስቲ ንገሩኝ። በምን ልቅና? ቅናት የሚሉ ሰዎች እስኪ ጠይቋቸው። በምን ይቀና? እስኪ እኔ በሞቴ ምኑን ነው? ዝናውን ነው? ገንዘቡን ነው? እውቀቱን ነው? ሚዲያ ላይ ይኸውላችሁ ወገኖቼ፣ ይኸውላችሁ ወገኖቼ፣ ቢቀና ቢቀና እንዲያው አይገባም እንጂ በእነኝታ በተቀና አይደለም አይደለም? አዎ እንዲያው ከተቀና አያስፈልግም። እኔ አልቀናም። ለምን እቀናለሁ? መንግስተ ሰማያት በገቡት ነው የምንቀና እንጂ በምድር የሚያስቀና ነገር የለም። በነገራቸው ላይ የንታ ይሉኝ ነበረ። የንታ የምላቸው መምህሬን የንታ ኃይለሥላሴ ልጄ በዚህ ዓለም ማን እንደሚያስቀናኝ ታውቃለህ ይላሉ። ማን ነው ስላቸው ትሁትና ሰው የሚወድ ሰው ሳይ በጣም እቀናለሁ። በዚህ ዓለም ከዚህ በላይ ሀብት የለም። የመጨረሻው ሀብት ሰው መውደድና እዚህ በፊትም ነግሬያቸዋለሁ።
አስደናቂው ተአምር ምንድን ነው ብለውኝ ብዙ ስቀባጥር ምንድን ነው ያሉኝ? ትልቁ ተአምር ምንድን ነው አሉ? ሰው መውደድ ነው። ከዚህ በላይ የሚያስቀና ነገር የለም። እና ወገኖች እዚያ በምንድን ነው ይሄን ነገር ያወሳሁት? አፄ ኃይለ ሥላሴ ጃማይካ ላይ ዝናብ ያዘነበው አንድ ደብተራ ተከትሏቸው ሄዶ ኖሮ ነው። ዩቲዩብ ግቡና አዩት፣ ተዝናኑ፣ ግቡና ዘና በሉ። ተወዶ የለ እንደዚህ አይነት ነገር መጻሕፍቱንም አንብቡላቸው። በ interview በነገራችሁ ላይ አሁን ይሄ መሰወር እችላለሁ ሜታፊዚክስ ምናምና የሚለው ሰውዬ ፕሮቴስታንቶችን ሲያገኝ ለፕሮቴስታንቶች እንደሚስማማ አድርጎ ነው። ኦርቶዶክስ ሲያገኝ ኦርቶዶክስ ችግር የለውም። መሰወር ብትፈልግ በእስልምናው፣ ትፈልግ በጴንጤው፣ ትፈልግ በኦርቶዶክሱ አለ ይላል። ደህና ዋላችሁ። አንድ የቤተክርስቲያንን definition ልንገራችሁ። ከእግዚአብሔር ሐሳብ የወጣ ነገር የለም። የሰው ልጅ መሰወር የሚችለው ከሁለቱ በአንዱ ነው። አንድ እግዚአብሔር ሲያድርበት፣ ሁለት ጋኔን ሲያድርበት። ከዛ ውጭ የለም። እግዚአብሔር ቅዱሳኑ እንደሚሰውር መጻሕፍት ይነግሩናል አይደለም? ጸላይ ሰናት ረቂቅ ነው አይደለም? ንገሩኝ። መሰወር ይችላል አይችልም? ከሁለቱ ውጭ ሌላ ምንም መሰወሪያ መንገድ የለም። እንድታውቁት። ከእግዚአብሔር የሆነው መሰወር ደግሞ በተጋድሎ እንጂ በምርምር አይገኝም። እንኳን በፊዚክስ ምርምር በመንፈሳዊ ምርምር አይገኝም። ጌታ በኖርከው የቅድስና ልክ ነው እንጂ በመረመርከው መጽሐፍ ልክ ሊገልጥልህ አይችልም። ለዛ ነው የተዋናይ ታሪክ ሲተረክ ተመራምሮ ያገኘው ነገር አካሉን አትልቶታል እንጂ አልጠቀመውም። ተወደደም ተጠላም። ዳግማዊ ተዋናይ ሁለት ናቸው። ሁለተኛው ተዋናይ ተመራምሮ ያገኘው መንፈሳዊ ነገር እንኳን ቢሆን ተመራምሮ ያገኘው ቅጠል ዕፀ ሕይወት ብሎ ላለመሞት ብሎ ግማሽ አካሉ ተልቶ እንደሞተ ነው አባቶቻችን ያስተማሩን። ይህን ታሪክ ታዲያ ያን የሚጽፉት ሰዎች ውሸት ነው ተረት ነው ይላል። እኔም ያንተን ተረት ነው እልሃለሁ። አንተስ ተረት አይደለም የምታወራልኝ። የተጻፈ ነገር የት አግኝተህ? አሁን ስለ ተዋናይ የተጻፈ ነገር ተፈልጎ ይገኛል? አይገኝም እኮ የቃል ታሪክ ነው። አንተም የሰማኸው የቃል ነው። እኔም ከአባቶቼ ነው የሰማሁት፣ አንተም ከአባቶቼ ነው የሰማኸው። እና ምን ልላችሁ ፈልጌ ነው ወገኖቼ፣ ኦርቶዶክሳውያን ወንድም እህቶቼ፣ እዛ ያሉ ሰዎች ጃማይካውያን ሞዓ አንበሳን ለኃይለ ሥላሴ መቀጠል ብቻ ሳይሆን አፄ ኃይለ ሥላሴን ምንድን ናቸው ብለው ነው የሚያምኑት? አምላክ ናቸው። አፄ ኃይለ ሥላሴ አምላክ አይደሉም። እንኳን አምላክ ከጻድቃንም አንቆጥራቸውም። አፄ ኃይለ ሥላሴ በኢትዮጵያ ታሪክ ከሰሎሞን ስርወ መንግስት በመደበኛው መስመር የመጨረሻው ለጊዜው የመጨረሻው ንጉሠ ነገሥት ናቸው። ከዛ ውጭ ጻድቅም ሰማዕትም አይደሉም። እንኳን አምላክ ሊሆኑ የእነሱም ስህተት ነው። ሞዓ አንበሳን ለአፄ ኃይለ ሥላሴ መስጠቱም በጣም ትልቅ በሽታ ነው። ስለዚህ እናስተውለው። መጨረሻ ላይ አንድ እውነት ልንገራችሁ። ይቺ ሀገር መፍትሄ የምታገኘው እግዚአብሔር ፈቅዶ ወዶ ለኛ ሲል ያ የተቆረጠውን ነገር ሲመልሰው ነው። ምክንያቱም እግዚአብሔር ለኛ ሲል ለኛ ሳይሆን በእኛ ላይ ነው እየሾመ ያለው። ደህና ዋላችሁ? ኧረ እንዴት ዋላችሁ? ዳዊት ዘነግሰ ለእስራኤል ነው የሚለው። ለእስራኤል በእስራኤል አይደለም። ከ1966 በሙሉ ለኛ ሳይሆን በእኛ ላይ ነገሱ ነው ያሉት። ላለፉት 48 ዓመታት ለኛ ሳይሆን በእኛ ላይ ነው የነገሱት። ስለዚህ ኢትዮጵያ ሰላም የምትሆነው ለኛ የሚነግስ ሲመጣ ነው። ለኛ ማለት ለሀገሩ ሲል፣ ለወገኑ ሲል፣ ለዜጎቹ ሲል ራሱን አሳልፎ የሚሰጥ ከእግዚአብሔር እየተነጋገረ በእውነቱ ብቻ በሀገር ፍቅር በጎሳ በብሔር በምን ሳይሆን በትክክል አንዲት ኢትዮጵያን አንዲት ኦርቶዶክሳዊነትን ይዞ ክደትን የሚጠየፍ እግዚአብሔርን የሚያመልክ እውነተኛ መሪ እግዚአብሔር እንዲሰጠን እንፈልጋለን። ታዲያ በዚሁ አጋጣሚ እንደምታውቁት በጣም በትልቁ የተቸገርንበት ጉዳይ አለ አይደል? ንጉስ ሊመጣ ነው የሚል ደህና ዋላችሁ። ንጉስ ሊመጣ ነው፣ ብዙ ጦሳ መጥቷል አይደለም? እሱ የትምህርታችን ክፍል ሁለት ነው። የሚቀጥለው ሳምንት ርዕስ ከሱ ጋር የተያዘ ይሆናል ማለት ነው። ምክንያቱም የዚህ ቀጣይ ቀጥሎ የሚመጣውን እንዴት፣ ለምን፣ በምን፣ መቼ እንጠብቀው፣ ምንስ እናድርግ የሚለውን ለሚቀጥለው ሳምንት እናቆየዋለን። ቸሩ መድኃኔዓለም የቸርነቱን ስራ ይስራልን። ካለን ሰዓት አንጻር የሳምንቱን ቅዱሳን እንዘክርና እንጨርሳለን። ባለችን ደቂቃ ዛሬ የካቲት 30 የዓመቱ አጋማሽ ነው። በ23 ተገናኝተን ነበረ። በ24 አባታችን ቅዱስ አጋቢጦስ ዓመታዊ በዓሉ ነበረ። ቅዱስ አጋቢጦስ የሰራዊት አለቃ ሆኖ ድውያንን የሚፈውስ ጽኑ ገድለኛ ነበረ። በቀደም እንደነገርኳችሁ አመድ እየበላ ይጋደል ነበረ። ገለባ እየበላ ይጋደል ነበረ። ደህና ዋላችሁ። እውነተኛ መሪ፣ ዋናውን ርዕሴን ስለማለቅ፣ እውነተኛ መሪ ሆዴ ይሙላ ደረቴ ይቅላ አይልም። በነገራችሁ ላይ ትናንት ነው በቀደም የወጣውን ሪፖርት አይታችኋል። ሶማሌ ክልል መንግስት ራሱ ባወጣው እንኳ 3.5 ሚሊዮን ህዝብ ለረሃብ ተጋልጧል። ሶማሌ ክልል። እውነተኛው data ደግሞ ከዛ ከፍ ይላል። የሚገርማችሁ 1 ሚሊዮን እንስሳት ሞተዋል። ይህም የመንግስት data ነው። ሰምታችሁኛል? ንገሩኝ። ስንት ሚሊዮን የተራበ አንድ ክልል ብቻ? 3.5። የአማራውን ደምረው፣ የትግራይን ሙሉ በሙሉ በለው፣ ዝም ብለህ ጠቅላላ ያለውን ህዝብ ብለህ ጨምረው፣ ኦሮሚያ ክልል ጨምር፣ በወለጋ በባሌ ያለውን ጨምረው። ነገር ግን ባለስልጣኖቻችን መደበኛው አውሮፕላን አይመቸንም ብለው በምንድን ነው የሚሄዱ? በቻርተር አውሮፕላን አይደለም፣ በግል ታውቃላችሁ። አንዴ ለምሳሌ ከጎንደር አዲስ አበባ ለመሄድ 3000 ብር ምናምን አይደል ቲኬት የሚከፈለው። በግላችሁ ብትሄዱ ግን እርግጠኛ አይደለሁም በጣም አነሰ ከተባለ ከ70,000 ብር በታች አይሆንም። ከአንድ ሰው ባገኘሁት መረጃ መሰረት አባ ጋቢጦስ ይከካና ክኩ አባቶቼ ይብሉ ለእኔ ገለባው ይበቃኛል ለራሱ ዘና እያለ ፓርክ እየሰራ እየተዝናና እየተጫወተ፣ እኔ በጣም ያስቃል እኮ አይደል? የሆነ ስብሰባ ትጨርስና አስተዋጽኦ ያደረጉ የጸጥታ አካላት ነው ድግስ፣ የሆነ ከጅብ ቆዳ የተሰራ ክራር እንብላው እንብላው ይላሉ አባቶቻችን። በቃ ይሄን ሁሉ መነገራችሁ ሌላ ለምንም አይደለም። እግዚአብሔርን እውነተኛ መሪ እንዲሰጥ እነዚህን ዘባቾችን ቦታቸውን ሰጥቶ፣ እኛ ጉልበት የለንም። አቅማችን ኃይላችን ማን ነው? እግዚአብሔር ነው። በነገራችሁ ላይ ሞዓ ተዋሕዶ ፊርማውን እየፈረማችሁ ነው? ንገሩኝ እስቲ የፈረማችሁ ለመጀመሪያ ጊዜ ቁም ነገር ሰርታችሁ አቤት አቤት በሉ። ጥሩ ነው፣ ጥሩ ነው። ለሌሎችም ነገሩ ይፈረም፣ ፊርማውን እንፈርም። ከዚህ በኋላ ወንድሞቻችን ተሰብስበው ስራ ጀምረዋል። አለን አይደል? ከጎናቸው ለሀገር ጉዳይ ለቤተክርስቲያን ጉዳይ ነው። የስህተት እንኳ እስካሁን አላየንም። ቢኖር እንኳ እያረምን እየተራረምን እንቀጥላለን። ከዚህ በኋላ ወደኋላ የለም፣ ወደፊት ነው እግዚአብሔር እንደወደደ። እና አባ ጋቢጦስ የዚያን ቀን ዓመታዊ በዓሉ ነበር። ሌሎችም ቅዱሳን ነበሩ። በ25 ከተከበሩ በዓላት መካከል በአፍሪካ፣ ዛሬ አፍሪካ በምንለው በአፍሪካ በሰሜኑ የአፍሪካ ክፍል ከግብፅ በምዕራብ አቅጣጫ አውሳኒዮስ ፊልሞናና ሉቅያ የምትባል ድንግል የቅዱስ ጳውሎስ ተማሪዎች ናቸውና ከጣዖት ቤት ለጣዖቱ ለሰይጣን ሲሰገድ ሲዘመር አይተው ቅናት አቃጠላቸው። ትቀናላችሁ? ለቤተ ክርስቲያን፣ ለእግዚአብሔር፣ ለሀገር ትቀናላችሁ ነው? እኔ ምን አገባኝ ነው። ለነገሩ ታውቃላችሁ አይደለም? በጣም የሚያስቀና በዚህ ዘመን ምን እንደሆነ ታውቃላችሁ? ግድ የለሽ ሰው መታደሉ መመረጥ እኮ ነው። ኧረ መድኃኔዓለም ቸሩ መመረጥ ነው። ግድ የለሽ ሰው ኧረ ባይሆን ገሃነመ እሳት እንዳይገባ የሚጸልይ ምጽዋት የሚሰጥ ይሁን እንጂ ያስቀናል እሱ በእውነቱ ግድ የለሽ ሰው። እኔ ይገርመኛል። በነገራችሁ ላይ ምን ችግር አለበት ምናምን እስኪ ዘመኑን እየው ምናምን የምን ዘመን ነው? ደህና ዋላችሁ። ቅድም እያልኩ ነበረ። ዛሬ አቡነ ቄርሎስ እረፍታቸው ነው አይደለም? አቡነ ቄርሎስ የግብፁ 116ኛው ፓትርያርክ የአቡነ ሽኖዳ ከአቡነ ሽኖዳ በፊት የነበሩት ማለት ናቸው። አቡነ ቄርሎስም ሆነ አቡነ ሽኖዳ የቅድስና ሕይወትን አሳይተዋል አይደለም? ንገሩኝ እንጂ እንደሚቻል አሳይተዋል። ጳጳስ ፓትርያርክ ሆኖ ቅድስና እንደሚቻል አሳይተዋል።
የማይቻሉ ለምሳሌ ብፁዕ ቅዱስ አቡነ መርቆሬዎስ ዝም ማለት እንደሚቻል አሳይተውናል። አይደለም? በቃ ዝም ማለት ይቻላል። ምንም የማይቻል ነገር የለም። ከእግዚአብሔር ጋር ከሆንክ የማይቻል ነገር የለም። ቀኑ ሶስቱ ቅዱሳን ሄደው ከዚያ በሚበልጥ ድምፅ እግዚአብሔርን እየጮሁ ማመስገን ጀመሩ። በዚህ ምክንያት ነው መኮንኑ መጥቶ አሰቃይቶ ገድሏቸዋል። ሌላኛው የዚያን ቀን ዓመታዊ በዓሉ የነበረው እንጦኒ ሐዲስ አረማዊ ነው። ቆሮሳዊ የአረብ ሰው ነው። የደማስቆ ተወላጅ ነው። በስሙ ረውህ ይባላል። ታዲያ ክርስቲያኖችን በጣም ከመጥላቱ የተነሳ ቤተ ክርስቲያን ገብቶ ንዋያተ ቅድሳትን ያቃጥላል፣ ካህናትን ይማታል። አንድ ቀን ግን መጥቶ የቅዱስ ቴዎድሮስ የሰማዕቱን የቅዱስ ቴዎድሮስን ስዕል ሲያዩ ይሄ ደግሞ ብሎ ቀስት ወርውሮ ወጋው ስዕሉን። ደህና ዋላችሁ። ስዕሉ መልሶ ቀስቱን ተቀብሎ ወጋዋ። ተመልሶ እጁ መሃል ላይ ከተተለት። ያችን ቁስሉን ሸፍኖ ሲሄድ ደግሞ ምስጢረ ስጋው ደግሞ ተገለጠለት። በዚህ ምክንያት ክርስቲያን ሆኖ ስሙ ተቀይሮ እንጦንስ ዘሶሪያ ተብሎ ሁለት ታላላቅ እንጦንሶች አሉ፣ የግብፁና የሶሪያው። የሶሪያው እንጦንስ ማለት ይሄ ነው። መናኝ ነው፣ መነኩሴ ነው፣ ደግሞ ሰማዕት ነው። ሌላኛው ቅዱስ አቡፋና ነው። ብዙ ጊዜ ነገን ስለማወቅ ሲጠየቅ ሁል ጊዜ የምናወራው አባት የምንናገርለት አባት አባ አቡፋና በ25 ቅዱስ አቡፋና ደህና ዋላችሁ። እንግዶች ይመጡበታል። ያለችው ጥቂት ቁራሽ ናት። 20 እንግዶች መጡበትና ያችን ጌታ ምን ተናግሯል? በዮሐንስ ወንጌል 14:12 ላይ በእኔ የሚያምን እኔ የማደርገውን እርሱ ደግሞ ያደርጋል ብሏል። እና እርሱም ሶስቷን ቁራሽ አበርክቶ 20 ሰው መግቦ ተርፏል። ያን ቀን የተሰበከው ምስባክ በዛ ምክንያት ነው። በሉ ወጸግቡ ጥቀ። አንድም ሌላ ምስባክ ሁለተኛ አዲ ነበረው። ይሄ ቅዱስ ሰው ያ ብቻ አይደለም። ኤልሳ እንዳደረገው ከቤቱ በር ላይ ጉድጓድ ውሃ አለ። ከጉድጓድ ውሃ ላይ መጥረቢያውን ምሳሩን ጣለው። ተንሳፎ የሚሄድ የሚያልፍ የሚያገድም ሁሉ ያየዋል። አንድ ጊዜ የሚገርማችሁ እንግዳ መጥቶ አንድ ሰው ገደለው። እዛ ገዳም ውስጥ ያለ ሰው ገደለው። ከዚያ ገዳይ ያልሆነውን ሰው ይዘው ሲያስጨንቁት ሌሎቹ መጡና አባታችን አቡፋና እንደዚህ እንደዚህ ተፈጥሯል፣ ሰው ሙቶ ተገኝቷልና ችግር ነው ብሎ ሲሉት ልጆች ብሎ ቆቡን ሰጣቸው። ማን እንደገደለው ያውቃል፣ ግን መፍረድ አይፈልግም። ደህና ዋላችሁ። ማን እንደገደለው ያውቃል፣ ግን መፍረድ አይፈልግም። ቆቡን ሰጠና ምን አላቸው? ውሰዱና ከሞተው ሰው ላይ ያስቀምጡት አላቸው። ወስደው በሞተው ላይ ጣል ቢያደርጉት ቆቡ ሲወድቅበት ብድግ ብሎ ተነሳ። የገደለኝማ እገሌ ነው ብሎ ተናገረ። ያኛው ነፃ ተለቀቀ። ይሄ ቅዱስ ሰው ብዙ ታምራት ብዙ ድንቅ ስራ ሰርቷል። 500 በቀን 500 በሌሊት 1000 አቡነ ዘበሰማያት ይደግም ነበረ። ከሁሉ በላይ አስገራሚ ገድሉ ጌታ ሆይ እኔ ከእድሜ ምን ያህል ቀረኝ ብሎ አለው። በጣም ብዙ ተጋድሏል። የእግዚአብሔር መልአክ ከሰማይ ድምፅ አሰማው። ተርፈከ 18 አለው። 18 ቀረ አለው። ጌታ 18 ምን መልስ አጣ። አይ 18 ቀን ቀርቶኛል ብሎ ስለተሳለ ምን ብሎ ከዚህ በኋላ እስከማርፍ ድረስ አልቀመጥም አልተኛም አለ። 18 ቀን ነው ብሎ አረፈ፣ አለፈ። 18 ቀን። ይሄ ነገር 18 ሳምንት መሆን አለበት። 18 ሱባኤ ብሎ 18 ጊዜ 7 ስንት ነው? ሂሳብ ይነስራችኋል፣ አታውቁትም። እኔም አላውቀውም። ደምሮ መድረስ ነው። 10ሩ 70 ነው አይደለም? 8ቱ 56 አይደለም? 70 እና 56 126 አይደለም? 126 ቀን ቆመ። ከ126ቱ ላይ 18 አክሉበት 148 አይደለም? አለፈ። እሱ እንደቆመ ምህላ ላይ ምህላዋ እስከምታልቅ ድረስ መቆነጥነጥ አለ። ወገብ ይዞ እንደዚህ አንድ ሰዓት ለማትሞላ ነገር። ከዛ ምን አሰበ? አይ ይሄ ነገር 18 ወር ነው አለ። 18 ወር ማለት አመት ከመንፈቅ ማለት ነው አይደለም? ቆመ። 18 ወር 18 ሳምንት 18 ቀን ቆመ። መልአኩ መጥቶ ምን ቢለው ጥሩ ነው? አቡፋና በርታ በል 18 ዓመት ነው። አረ ጌታዬ ልክ እንዴት አላለም። በርታ ጽና ወኃይል ብሎታል። አንተ ረዳት ከሆንከኝ ምን ይሳናል ብሎ 18 ዓመት ቆመ። ታዲያ ደራሲ ምን አለ? ሰላም ለቁመተ አቡፋና ዘአልቦኑ ታጌ እስከ ተመሰለ ነገሩ ከመ እግረ ነጌ።
እግሩ ዝሆን ነበር፣ አካሉ ቀጭን በተጋድሎ ያለቀ፣ እግሩ ግን ከመቆም ብዛት ወፍሮ እና ትንሽ ድካም በጣም ሲበዛበት ከስንት ቀን አንድ ጊዜ ግድግዳ ጠጋ ይላል። ትንሽ እህል ሊቀምስ ሲልም እንደዛ እያለ በዚህ ጽኑ ተጋድሎ ኑሮ አርፏል። በረከቱ ይደረብን። በ26 ነቢይ ቅዱስ ሆሴ፣ ካህኑ ቅዱስ ዮሴ ወልደ ኢዮሴዴቅ፣ ሰማዕቱ ቅዱስ ሳዶቅ፣ ንጉሱ ቅዱስ ዘሩባቤልን አክብረናል። በ27 በሐሰት ተመስክሮበት በስደት ተግዞ የሞተ ከ318 ቅዱሳን ሊቃውንት አንዱ አባ አንስጣሴዎስ፣ ጻድቁ የማኅበረ ሥላሴ መስራች አባ አምደ ሥላሴ ዓመታዊ በዓላቸው ነበር። በ28 አቡነ ዮሐንስ ዘጸገሮ ወዘኤጎራ ወዘጉንድ፣ ደብረ ጉንድንም ጎንደ ተክለ ሃይማኖትንም ኤገሮንም ጸገሮንም ገሮንም ሐዘሎንም የመሰረቱ፣ ኋላ በደብረ ሊባኖስም ደግሞ በእጨጌነት ያገለገሉ፣ ከእስራኤል መጥተው 500 ዘመን የኖሩ ባለ ጽንሰታቸው ነው። በ29 ግን ያከብሯቸው። ደብረ ጸገሮ በ28 ትተው በ29 ነው የሚያከብሯቸው። እንግዲህ ከዋናው በዓል ለማስማማት ሊሆን ይችላል። እኛ የምናውቀው በ28 ያለውን በዓላቸው ነው። የዚያን ቀን ሰማዕቱ ቅዱስ ቴዎድሮስ ሮማዊ። ቴዎድሮስ ሲባል ልብ ብላችሁ ያዙ። በዋነኝነት የእኛዎቹን ቴዎድሮስ ሳምንት ልናያቸው ነው። በፈረንጅ ሀገር ግን ወይም ደግሞ በውጭ በሮሜና በአንጾኪያ የተነሱ ቴዎድሮስ ከሚባሉት ብዙ ናቸው። አራቱ ግን አበይት ቴዎድሮሳት ይባላሉ። ታላላቆቹ ቴዎድሮሶች ማለት አንደኛ ቴዎድሮስ በናድሌዎስ ምስራቃዊ ይባላል። ሁለተኛ ቴዎድሮስ ሊቀ ሰራዊት፣ ጀነራል ቴዎድሮስ ይሉታል እነሱ በራሳቸው ቋንቋ። ሶስተኛው ቴዎድሮስ ወልደ ፋሲለደስ፣ በፋሲለደስ ቤት ያደገው። አራተኛው በቀደም ያከበርነው ቴዎድሮስ ሮማዊ ነው። ሮማዊ ቴዎድሮስ ጽኑ ቃል ኪዳን የተሰጠው፣ ጽኑ ስቃይ የተሳቃየ፣ አፉን የተለጎመ፣ በእሳት ያቃጠሉት፣ በብዙ ስቃይ እግዚአብሔር ግን ስለ ክብሩ ለማንም ያላደረገውን ረቂቅ መንፈሳዊ ፈረስ ሰጥቶታል። ሌሎቹ ሰማዕታት በፈረስ ምን ስላቸው በምድር ፈረስ ላይ ይቀመጡ ስለነበረ ነው። ይሄ ቅዱስ ሰው ግን በምድራዊ ፈረስ ሳይሆን ሰማያዊ በሆነ ፈረስ ላይ እንዲቀመጥ አድርጎታል። ካፉ እሳት የሚያወጣ ብዙ ድንቅ ታምራት የሰራ ሮማዊ ቅዱስ ቴዎድሮስ ዓመታዊ የዕረፍት በዓሉ ነው። የእርሱም የሁሉም በረከታቸው ይደርብን። በ29 እናታችን ቅድስት ፍቅርተ ክርስቶስ እመምዑዝ እማምዑዝ ማርያም ጸዳላ እናታችን ዓመታዊ የዕረፍት በዓሏ ነው። ቅድስት ፍቅርተ ክርስቶስ እመምዑዝ በጽኑ ተጋድሎ መጀመሪያ እንደ አጭር አጭር ነገር ልንገራችሁ ካለን ሰዓት፣ እንደ ቅድስት ፍቅርተ ክርስቶስ ማን ናት ካሏችሁ ተወልዳ ባደገችበት ስፍራ በዚሁ በበጌ ምድር አካባቢ በንጽህና በድንግልና ኑራ ወላጆቿ እንድታገባ ሲያስገድዷት የወላጅ ፈቃድ ለመፈጸም ዘራ ክርስቶስ ከሚባል ደግ ሰው ጋር ተጋባች። የሚገርመው ነገር ሁለቱም ተስማምተው ድንግልናቸው ለረጅም ዘመን ጠብቀው ኑረዋል። እንደ ቅዱስ ድሜጥሮስ በአንድ ቤት በአንድ አልጋ እየኖሩ ድንግልናቸውን ጠብቀዋል። ኋላ ከእግዚአብሔር የተላከ መልአክ ቅዱስ ሚካኤል መጥቶ አብራችሁ የባልና የሚስት ስርዓት ፈጽሙ አላቸው። በጣም አዘኑ። በጣም ምክንያቱም በድንግልና መፈጸም ነው የሚፈልጉት የነበረ። ግን ፍሬ አለ ከእናንተ አላቸው። 40 ቀን አለቀሱ። ግን በ40ኛው ቀን ፈቃደ ስጋ መጣባቸው። የእግዚአብሔር ፈቃድ ስለሆነ መጥቶ የማያውቀው ያችን ቀን ብቻ አንዲት ቀን አብረው አደሩ። ልጅ ተወለደ። ሳልሳዊ ቂርቆስ ይሉታል አንዳንዶቹ። እሱ በተወለደ በ7 ዓመቱ መልአከ እግዚአብሔር ነጥቆ ብሔረ ሕያዋን አስገብቶታል። ከዚያ በኋላ ሱስንዮስ መጥቶ ካቶሊክ በሆነ ጊዜ በሰማዕትነት ዘመን ቅድስት ፍቅርተ ክርስቶስና ቅዱስ ዘራ ክርስቶስ ሱስንዮስ አሪንጎ ላይ ያለ ደብረ አሪንጎ ላይ ያለ መጥተው ምስክርነት ሰጥተው የካቲት 15 ቀን በአጤ ሱስንዮስ ዘመን አንገታቸው ተሰይፎ መብረቅ ነጎድጓድ ወርዶ ከአንገታቸው ደምና ወተት ፈሷቸው ባልና ሚስቱ ሰማዕትነት ተቀብለዋል። ቅዱስ ዘራ ክርስቶስ በዚያው ሲቀር ገነት ላይ በዚያው በአጸደ ነፍስ ሲቀር እናታችን ፍቅርተ ክርስቶስ ግን ከ2 ሳምንት በኋላ ከሞት ተነሳች። የካቲት 29 ቀን ከሞት ተነስታ ለሱስንዮስ መከራ ስትቀበል የተቆረጠ አካሏን አንድም አጽመ ሰማዕታት አነስታ ላከችለት። ይህንን ተቀበል ተአምር ይሰራል አለችው። እራሷ መታ ታስተምረኛለህ፣ እኔ አልመጣም አለችው። ያንን ወስዶ መቃብር ላይ ቢጥለው አንድ ደግ ቅዱስ ሰው የነበረ የሞተ መነኩሴ ተነስቷል። እሱም ሲያስተምር ኖሮ አርፏል። ሞት አስነስታለች። ከዚያ በኋላ ራማ ኪዳነ ምሕረት ገዳም ጠፉና ነበረ። ማን የመሰረታት? አባ ጉባ ናቸው። ከዘጠኙ ቅዱሳን አንዱ ጠፉና ነበረ። እሷ እንደገና ታቦተ ኪዳነ ምሕረት እንዲገባ አድርጋ አሁን በሚታወቀው መንገድ እንድትሆን ያደረገቻት በደንብ በስርዓት ይዛ እሷ ናት። ግን ቅድስት ፍቅርተ ክርስቶስ በዚህ አላቆመችም። ወንጌልን እየሰበከች ካህን አስከትላ፣ ታቦት አስይዛ፣ ካህን አስከትላ እሷ ታስተምራለች፣ ካህኑ ያጠምቃል። እንዲህ እያደረገች ከኢትዮጵያ ኢየሩሳሌም ደርሳለች። በመንገድ ሰውን የሚበሉት ዘንድ ደረሰች። ታሪኩ በጣም ሰፊ ነው። ሰውን የሚበሉ አይኗን አጥፍተዋታል። እሷን ከነተከታዮቿ አይኗን አጠፏት። በጠዋት ቢመጡ ግን አይናቸው የእሷም የእነሱም እንደ ፀሐይ እያበራ ቁልጭ ቁልጭ እያለ እመቤታችን ያበራችላት። ከዚያ በኋላ እነሱን አስተምራ ታምራት አድርጋ እንዲጠመቁ አድርጋ ቤተ ክርስቲያን ለመስራት ቅባ ሜሮን የሚቀባ ጳጳስ ስለሆነ ጳጳስ ብታጣ ከእግዚአብሔር ተነግሯት እዚህ ያለ መቃብር ላይ ብትጸልይ ለካ አካባቢው በድሮ ዘመን በሰማዕትነት ያለፈ ጳጳስ የተቀበረበት ቦታ ነው። ጳጳሱ ተነስቶ ቤተክርስቲያን ባርኮላታል። ለቤተ ክርስቲያኑ የአገልግሎት መጽሐፍ በእጇ አርጋኖን በእጇ ጽፋለች። አንተ አርጋኖን ለመጸለይ ይበዛብሃል አይደለም? በእጇ ጽፋ ስንክሳርን፣ ሌሎችም መጻሕፍትም ዳዊትን ጨምሮ በእጇ ብራና ጽፋ ሰጥታቸዋለች። ከዛ ኢየሩሳሌም ሄዳ እዚሁ ልቅር አለች። እመቤታችን ተመለሽ አለቻት። ግብፅ ደብረ ቁስቋም ሄደች። እዚሁ ልቅር አለች። ተመለሽ ወደ ሀገርሽ፣ ሌላ ነው ስፍራሽ አለቻት። መጣች። በዚህ በደብረ ቢዘን በምን አድርገ ልክ ከዚያውን ያለው መቄት ላይ ስትደርስ የዚያች ቦታ ላይ መልአከ እግዚአብሔር መርቶ አሳየትና ስታይ አብሯት ያሉ ይቺ ቦታስ ምን ታምር ብሎ አሉ። ዛሬም እኮ ታምራለች። አይታችሁ ከሆነ ከርቀት ስታይ አይደለም ዛሬም ድረስ ቦታዋ ምን ትባላለች? ምን ታምር። ገዳሙ ግን ገዳመ ሲሃት ነው የሚባለው። ያን መስረታ ገዳም ስትመሰረትበት የአካባቢው ባለ ርስት ኧረ እንዲህ የኔ ርስት እኮ ነው። አይ እግዚአብሔር እዚህ ገዳም እንድሰራ አዞኛል፣ ግድ የለም ስትለው አይ እኔ ከሳለሁ አላት። መጣ አጤ ፋሲል ነግሰው፣ ሱስንዮስ ሞቶ አጤ ፋሲል ነግሰዋል። መጣ አጤ ፋሲል የቤተ መንግስቱ ገብቶ ንጉሥ ሆይ ፍርድ ይልበሱ ሺህ ዓመት ይንገሱ፣ ይኸው ርስቴን ቀማች። ማን ተራ ሰው መስሎታል ንጉሱ። ፍቅርተ ክርስቶስ ይህ አለ። እሷማ ከእግዚአብሔር ታዛ ነው እንጂ ብሎ በልቡ አለ። ግን ፍርድ ስለሆነ ምን አለው? በል ተመለስ፣ ስትመለስ ምንም ነገር ካልተሰራበት ያንተ ነው፣ ቤተ ክርስቲያን ተሰርቶበት ከቆየ ግን የእሷ ነው አለው። ያ ሲወሰን መልአኩ ቅዱስ ሚካኤል መጥቶ እንደዚህ እንደዚህ ተወስኗል፣ ስለዚህ ስሪ ቤተ ክርስቲያን አንጫለት። እንግዲህ ከዛ ወደዛ ለመድረስ ቢበዛ 3 ቀን ነው ሊፈጅበት የሚችል። ታኅሳስ 14 ነው እንደዚህ አላት። ባይጣረግም በምንም በምንም ሰርታ ጠበቀችው። ሲመጣ ተሰርቷል። አይ ብሎ አዝኖ ሄደ። በ16 ቅዳሴ ቤቱን ማን አከበረው? መድኃኔዓለምና ድንግል ማርያም መጥተው። ታዲያች ቤት አይታችኋታል። አሁን በውጭ የተሰራውን ሳይሆን በውስጥ ያለውን ማለት ነው። ሰገደች። እንግዲህ በአይጣረግ የተሰራ በቀርከሃና በአይጣረግ የተሰራ ቤተክርስቲያን መቼ ነው የተሰራ? በአጤ ፋሲል ማለት የዛሬ 370 ምናምን ዓመት ማለት ነው። ዛሬም አለ። እስከ ዳግም ምጽአት ገና እግዚአብሔር ይቆያል። ካልተጣላን በቀረኛል እስከ ዳግም ምጽአት እንዲቆይ ቃል ኪዳን ሰጥቷታል። እና እናታችን ፍቅርተ ክርስቶስ በጽኑ ተጋድሎ ኑራ በሐዋርያዊነትም በሰማዕትነትም በቅድስናም ኖራ የካቲት 29 ቀን ከሞት የተነሳችበት ዳግመኛ ደግሞ ያረፈችበት ቀን ነው። በረከቷ የቤተሰቧ በረከት ሁሉ በእኛ ላይ ይደርብን። አባታችን ሰማዕቱ አረጋዊ ቢላካርዮስ ዓመታዊ በዓሉ ነው። ዛሬ መጥምቁ ዮሐንስ ተረክቦተ ርእሱ ነው። አባ ሚናስም አሉ። በተረፈው ግን የግብፁ አባ ቄርሎስ ስድስተኛም ዛሬ ግብፃውያን ያከብራሉ። በ71 ነው ያረፉት። እንግዲህ የእረፍታቸው በአማካኝ እንግዲህ 51ኛ ዓመት መሆኑ ይመስለኛል ካልተሳሳትኩኝ፣ በ71 በፈረንጆቹ ስለሆነ ማለት ነው። ቸሩ መድኃኔዓለም አምላካችን የንጹሐንን በረከት ያሳድርብን። ነገ መጋቢት 1 ቀን ነው፣ መንፈቀ ዘመን ነው፣ ማንሻው ነው። ማቱሳላ ቅዱስ ማቱሳላ ወልደ ሄኖክ እነ በርኪሶስ ለእስክንድሮስ መርቆሬዎስ ይከበራሉ። በ2 አባ መከራዊ አባ መክፈልተ ማርያም ይከበራሉ። በ3 እና አባ በርፎኒዎስ እነ ቅዱስ ቆዝሞስ ይከበራሉ። ዓመታዊ በዓላቸው ይከበራል። ይቅርታ አባ በርፎኒዎስ በ4 ነው። በ5 ገብረ መንፈስ ቅዱስ ጻድቅ እናከብራለን። እነ ቅድስት አውዶክሲያ፣ እነ አባ ዘመደ ብርሃን፣ እነ አፄ ገብረ መስቀል፣ እነ አባ ቴዎድሮስ ደብረ ሊባኖስን የመሳሰሉ እናከብራለን። በ5። በ6 ዓመታዊ በዓሉ የሚከበርለት ሰማዕቱ ቅዱስ ዲዮስቆሮስ አለ። በ7 የዛሬ ሳምንት የምንገናኘው በአፄ ቴዎድሮስ በጻድቁ አፄ ቴዎድሮስ ቀዳማዊ ዓመታዊ በዓል እና አባ ዘሩፋኤል እነ ቅዱስ ቴዎዶሲዮስም አሉ። በዚያ ነው የምንገናኝ። መድኃኔዓለም ቸሩ ጾሞ ለማበርከት ያብቃን፣ ከንጹሐን በረከት ያሳትፈን። ለምስጋና እንነሳ።
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ ለሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ንግሥተ አድኅኖ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነወ ምራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረክኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ሰላም ለአብ ዘእምቅድመ ዓለም ነጋሢ፣ ለወልድ ሰላም ሥጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአተ ዓለም ደምሳሲ፣ ኃይልየ ሥላሴ ወጸወንየ ሥላሴ በስመ ሥላሴ እቀጠቅጥ ከይሴ። ሰላም ለክሙ ማኅበረ መላእክት ትጉሃን፣ ሰላም ለክሙ ማኅበረ ነቢያት ቅዱሳን፣ ሰላም ለክሙ ማኅበረ ሐዋርያት ፍኑዋን፣ ሰላም ለክሙ ማኅበረ ሰማዕታት ወጻድቃን፣ ሰላም ለክሙ ማኅበረ ሥላሴ ጉቡኣን፣ ወሰላም ለማርያም ዘእሳት ክዳን፣ ሰላም ለክሙ እንጦንስ ወመቃርስ ሐቢበ ሲኖዳ ገብረ መንፈስ ቅዱስ ለባርኮትነ ንዑ ውስተ ጽርሐ ዛቲ መቅደስ ተክለ ሃይማኖት አኖሬዎስ ኤዎስጣቴዎስ ሳሙኤል ተክለ አልፋ በብኑዳ ኪሮስ። ሰላም እብል በቃለ ሐሴት ወፍሥሓ እንዘ እጼውዕ ስመከ ሠርከ ወነግሃ ዮሐንስ ሰባኪ ጥምቀተ ለንስሓ ሕጽበኒ ወአንጽሐኒ እስመ አባልየ ረስሓ በማየ ዮርዳኖስ ዘኩሎ አንጽሐ። ነዓ ኀቤየ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለብወኒ ነገረ ወፍካሬ ኩሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል ምንተኑ አዐስየኪ ዕሴተ በእንተ ኩሉ ዘገበርኪ ሊተ ማርያም ሠናይት ዘታፈቅሪ ምሕረተ ሶበሰ ትትዐቀቢ ዘዚአየ ኃጢአተ እመ ኢሐየውኩ አሐተ ሰዓተ። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀበነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሰ አቡነ መርቆሬዎስ ያድኅና እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሰ አቡነ ኤፍሬም ያድኅና እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለመካናቲነ ደብረ መድኃኒት ወደብረ ገነት ወመንበረ መንግሥት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ይዕቀቦን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለአግብርተ ወላእማተ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መባጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀለሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ አምደ ሃይማኖት፣ ለአቡነ አቢብ፣ ለንጹሐተ ነፍስ፣ ለክቡራን ሐዋርያት የተለመንሽ ድንግል እመቤታችን ለእኛም ተለመኝን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። ቸሩ መድኃኔዓለም አምላካችን ሙታን እንዲምርልን ሕያዋን እንዲጠብቅልን የአባቶቻችን የአባ መርቆሬዎስን የአባ ኤፍሬምን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ እንዲያኖርልን እኛንም ለንስሐ ሞት እንዲያበቃን መዋዕለ ጾሙን ቀድሶ ከብርሃነ ትንሣኤው በቸር እንዲያደርሰን ከእመቤታችን ጣዕመ ፍቅሯን ከንጹሐን በረከት እንዲያሳድርብን መንፈቀ ዘመኑን የባረከ ቸሩ መድኃኔዓለም ተረፈ ዘመኑ እንዲባርክልን ለጸሎት በቆማችሁ ጊዜ አስቡን አትርሱን ያሉንን ሁሉ በይቅርታው እንዲያስብልን ይልቁኑ ሂሩተ ገብርኤልን ወልደ መድህንን ወለተ ሩፋኤልን ወለተ ጻድቅን አጸደ ማርያምን ሀብተ ማርያምን ወለተ መድህንን በቸርነቱ እንዲያስብልን የቅዱስ ሥላሴ ልጆችን በያሉበት ሁሉ በምሕረቱ እንዲጠብቅልን ሰላም በዋለን ቸርነቱ ሰላም እንዲያሳድረን ቅዱስ ስሙን እንደ ቸርነት ብለን እንጥራ። ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረትህ ይቅርታን ስጠን፣ ይቅርታን ስጠን፣ ከኃጢአት ማንጻት ከክፉ በደሌ ከብዙ በደሌ ለዚያች ክፉ ኃጢአት እንዳልሆናት ሎሌ ከቶ አልሆናት ሎሌ እኔ ሳበሳዬን በደሌን ሳውቀው ጥፋቴን ሳውቀው ከቶስ የሚያድነኝ ቸርነት ነው፣ በጎነት ነው። አንተን ብቻ በደልሁ ክፉም አደረግሁ፣ ክፉም አደረግሁ። አሁን ይቅር በለኝ ከፊት ወደቅሁ፣ ከፊት ወደቅሁ፣ ከፊት ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት አምላከ ብርሃን አምላከ ሰላም። አሁን ትባርክ ዘንድ ጉባኤያችንን ጸሎታችንን ጌታ ሆይ ላክልን መንፈስ ቅዱስን ድንግል ማርያምን አሁን ትጠብቅ ዘንድ አገራችንን ሃይማኖታችንን ጌታ ሆይ ላክልን። ቅዱስ ሚካኤል ቅዱስ ገብርኤል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሽ። ከሴቶች ሁሉ ተለይተሽ አንቺ ቡርክት ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው። ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝ ኃጢአታችንን ይቅር ይለን ዘንድ ዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ዛሬም ዘወትርም እስከ ዘላለሙ። ለጸሎት ስለነበረን ጊዜ ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። አንድ አጭር መልእክት ብቻ አለን። ቅዳሜ 9 ሰዓት ላይ መካነ ሕያዋን አባታችን ገብረ መንፈስ ቅዱስ አቦ መካነ ሕያዋን ገብረ መንፈስ ቅዱስ አረጋዊ ወብርሃናተ ዓለም ጴጥሮስ ጳውሎስ ታውቁታላችሁ አይደል? አቦ 9 ሰዓት ላይ ትፈልጋላችሁ። ያው መሰረታዊ ነገር እንደምታውቁት በተለያየ ጉዳይ አሁን በዚህ ወቅት ላይ አንድ ሆኖ ለመቆም በኦርቶዶክሳዊነት ብዙ ፈተና አለ። ከነዚህ ፈተናዎች መካከል ወጣቱ በተለያየ ምክንያት ወንድሞቻችሁ በሱስ የተያዙ አሉ፣ ወደውም ባይሆን። ስለዚህ ምን እናድርግ፣ በዚያ ጉዳይ ላይ ምን እንስራ የሚል ምክክር አለ። ወጣቶች ትፈልጋላችሁ። ስለዚህ ነገ ቅዳሜ፣ ያሁን የሚመጣው ቅዳሜ 9 ሰዓት ላይ መካነ ሕያዋን ገብረ መንፈስ ቅዱስ አቦ ቤተክርስቲያን ላይ 9 ሰዓት ላይ እንድትገኙ እያሏችሁ ነው አስተባባሪዎቹ። አንደኛው እሱ ነው። ሳምንት ከተባለው መጽሐፍ ቅድም መጽሐፉን ገዝተዋል? እርስዎ ገዝተዋል? ስንቱን ነው የገዙ? ሁለቱንም ነው? እሺ፣ ሌላ የታተመ መጽሐፍ አለ። ገድለ አቡነ ገብረ እንድርያስ እስካሁን ስላልሰጥ እሰጥዎታለሁ። አንድ ሽልማት ያስፈልገዎታል። ለሁሉም ግን ይሄ መጽሐፈ ስክንድስ አለ፣ እሱንም መግዛት ትችላላችሁ። የእንታ ጥበቡንም እንዳልኳችሁ የእንታ ጥበቡን በተለይ መግዛት ለማትችሉ ሰዎች እኛ አቅማችን እንሞክራለን። ከቻላችሁ ግዙ፣ 100 ብር ነች፣ በረከትም አገኙ። ካልሆነ እኛ አቅማችንን እንሞክራለን ማለት ነው። መጽሐፈ ስክንድስን ግን የገዛችሁ በተለይ እህቶቻችን ስለ ሴት የተነገረው ነገር አንቀጽ ስለሆነ ሌላ ነገር እንዳያወካችሁ። ስለ ሴት የተነገረው በዝሙት በተለይ ትዳር ውስጥ ከገባ በኋላ የማይሆን ነገር ስለሚያደርጉ ሴቶች የተነገረ ነው። ግን ቃሉ ስትመለከቱት ማብራሪያ እንዲህ አይነት ነገር ትርጓሜ ስለሚያስፈልገው እናንተን እንደዘለፋችሁ እንዳትቆጥሩት። ማለት ሴትነትን አይደለም። ማን ላይ ቆመሽ ማንን ምን ትያለሽ ይባላል አይደለም። ማን ላይ ተቆሞ የሰማይ የምድር ንግስት ድንግል ማርያም ሴት ናት አይደለችም? ታዲያ ሴት ተብሎ እና ያ ለመናገር የፈለገው በጊዜው ከነበሩት አንጻር ያልሆነ ነገር ውስጥ የነበሩ ሴቶችን የሚወክል እንጂ በአጠቃላይ ሴትነትን የሚወክል አነጋገር እንዳልሆነ እወቁት። ስታነቡ ድንገት እንዳያውካችሁ ብዬ ነው። መጽሐፈ ስክንድስ እሱንም መግዛት ትችላላችሁ። ይህን ታጥበቡንም በተጨማሪ ማለት ነው። ቸሩ አምላክ አንድ ለሞተ ሰው ንስሐ መግባት ይቻላል፣ ልታደርገው ትችላለህ። ግን ከሞትኩ በኋላ ሰው ንስሐ ይገባልኛል ብለህ ግን እንዳታስበው። የፍቅር ስራ ነው። ቸርነቱን ለእግዚአብሔር ሰጥተህ ልታደርገው እንደ አባ ለትጹን ልታደርግ ትችላለህ። እንደ አባ ለትጹን ልታደርግ ትችላለህ። አታድርግ ተብሎ አልተከለከለም። ግን ሰው ከሞተ በኋላ ንስሐ የለውም። ግን ስለ ፍቅር አድርገዋለሁ ካልክ ከልካይ የለም። ከሞተ በኋላ ግን ንስሐ የለውም። ከሞት በኋላ ንስሐ የለም። እስመ ድኅረ ሞቱ ለሰብእ አልቦቱ ንስሐ ቃለ መጽሐፍ ነው። እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ቸሩ መድኃኔዓለም በቸር ያደርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዘሳይል አሜን። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋን ተቀበል ሕይወትንም አገኘን። ጸጋን ተቀበል ሕይወትንም አገኘን። በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል። አቤቱ አንተን፣ አቤቱ አንተን እናመሰግንሃለን እግዚአብሔር። አቤቱ አንተን፣ አቤቱ አንተን እናመሰግንሃለን እግዚአብሔር። በቸር ያሳድረን።